ወደ ጌታ ቃል እንሂድ። አሁንም ቤታችሁ ጩሁ፣ እኔ ስለማልሰማችሁ። Yes, excited, come on, for the word of God. ሃሌሉያ። ጌታ ረድቶን ትላንትና ምዕራፍ 1ን እያየን ነበር አስቴርና ትላንት ካየናቸው ትልቁ ድንቅ ነገር ምንድን ነው? ስለ ድግሱን ያየ ነው አይደለ? በጣም ትኩረት ሰጥተን ድግሱ ላይ ነበረ ስንነጋገር የነበረው። So ትላንት በጣም highly ክብር ሁሉ ለኢየሱስ ይሆን። በጣም ትኩረታችንን ወይም መንፈስ ቅዱስ ሲያወራ የነበረው ነገር ምንድን ነው? የተደገሰው ድግስ አይደለም የንጉሱ የመጨረሻ ደስታ፣ ነገር ግን የምትገኘዋ ንግስት ናት። ይሄ በጣም ትኩረታችንን ስቦ ነበረ። ጌታ እንደውም ሲቃትት የነበረው በውስጣችን ምንድነው? Mercy እያለን ነበር አይደል? የጌታን ምሕረት እየጠራን ነበረ። የጌታ ምሕረት አሜን። እንቀጥላለን። የእግዚአብሔር ምሕረት ያስፈልገናል። አሜን። ምክንያቱም attention ኣችን በጣም የተወሰደው በንጉሱ ድግስ እንጂ የንግስቲቷን ላይ አይደለም። ነገር ግን የንጉሱ ትልቁ መሻት የነበረው በዛ ሁሉ 7 ቀን በሆነ ድግስ እና 180 ቀናቶች የነበረውን legacy አይደለ፣ በ kingdom ውስጥ ያለውን ትልቅ ክብር በማሳየቱ ንጉሱ proud አድርጓል እኮ። ይሄ በጣም የሚገርም ነው። እንደነገርኳችሁ historically ያንን ድግስ ያዘጋጀበት ንጉሱ ዋናው ዓላማ ግሪክን ለመምታት ነው። 127 ሀገር በጣም እያስተዳደረ ነው ያለው። ግዛት ውስጥ በሱ እግር ስር ነው ያሉት። አሁንም ሌላ ጦርነት ግን ለማድረግ ሲል አስቀድሞ በዙሪያው ያሉትን መኳንንቶችና በዙሪያው ያሉትን ሰዎች attract ለማድረግ legacy ውን አሳያቸው። You know what I'm saying? ይሄው አለ ንጉስ። ግሪክ ሀያል ነበረች በዚያን ጊዜ። So ሊያሳምናቸው ሲፈልግ ምክር ለማድረግ የግድ የ kingdom ኡን ብልጥግና ማሳየት አለበት። አገኛችሁ? በጣም ቁልፍ ነገር ነው ለንጉሱ ያንን ድግስ ማዘጋጀቱ። 180 ቀን ነው እኮ ምላችሁ የነበረውን ሀብት ያሳየበት። ማሳየት ብቻ አይደለም፣ ለ7 ቀን ድግስ አዘጋጀ ማለት ነው። ይሄ ድንቅ የሆነ ትልቅ ዝግጅት እያለ ነገር ግን በጣም የፈለገው የንግስቲቱን ውበትና crown ን ነው ማሳየት የፈለገው። ያ ማለት ንጉሱ ካለው treasure ይልቅ ንግስቲቷ ትበልጣለች ማለት ነው። አገኛችሁ? ካለው ሀብት ይልቅ ንጉሱ በጣም አፈራው ካለው በዛ ምድር ላይ በሶሳ ግንብ ውስጥ ካለው ብልጥግና ይልቅ ልቡን ይዞት ያለው የንግስቲቷ ውበትና crown ነው። አምጧት አለ። ይህ ከቤተ ክርስቲያንና ከእግዚአብሔር ውጭ ምን ሊሆን ይችላል guys? አንድ ኃያል የእግዚአብሔር ሰው ሲናገር ምን አለ? እግዚአብሔር ዓለማትን ከፈጠረበት ኃይል ይልቅ ኢየሱስን ያስነሳበት ኃይል ይበልጣል። ኤፌሶን ጸሐፊ እንደዛ ነው የሚለን። ሃሌሉያ። ኢየሱስን በማስነሳት፣ ከሙታን በማስነሳት ኃይሉን አሳይቷል ይላል። ይህን universe እኮ ነው የምላችሁ፣ ከፈጠረበት ኃይል ይልቅ ኢየሱስ የተነሳበት ኃይል ይበልጣል። ዓለማትን ሲፈጥር ሰማይ ይሁን ምድር ይሁን ብሎ ነው። እመኑኝ፣ ዓለምን ሊያድን ሲል ግን ወርዶ ነው። የተከፈለው ዋጋ የሰው ልጅን ለማዳን በጣም ኃያል ነው። በሰማይ ውስጥ ስሙኝ በደንብ አድርጋችሁ፣ በሰማይ ውስጥ ካለው ትልቅ የእግዚአብሔር ፍጥረት ይልቅ የኢየሱስን ሞትና ትንሣኤን ያደመቀው ሰማይ። የተለየ ነገር የተገኘው በግ ሆኖ ታርዶ ዙፋን ላይ መቀመጥ ነው። ከዚህ ውጭ treasure። ለዚህ ነው ስንጀምር የእግዚአብሔር ጥበብ ብያልኳችሁ።
ንጉሱ ካለው ብልጥግና ይልቅ፣ ካለው የመጨረሻ ሀብት ይልቅ፣ ከደገሰው የ7 ቀን በወርቅ ከሚጠጣ ወይን ይልቅ በጣም impress ያደረገው እዩት ያለውን ቁጥር 11 ላይ በሰባተኛው ቀን ንጉሥ አርጤክስ የወይን ጠጅ ጠጥቶ በደስ ባለው ጊዜ ንግስቲቱ አስጢን መልኳ መልካም ነበረችና ውበቷ ለአሕዛብ ከድግሱ ንግስቲቷ ትበልጣለች። የሚገርም ነው። ለአሕዛብ ለአለቆችም እንዲታይ የመንግስቱን ዘውድ ጭነው ወደ ንጉሱ ፊት ያመጧት ዘንድ በፊቱ የበኩር ልጁን ይፈልገዋል። የበኩር ልጁ ግን ነጠላ አይደለም፣ ሚስት አለው የታጨችለት። ልጁ የሞተው መስቀል ላይ ድግስ ለመደገስ አይደለም። ከድግሱ በኋላ የምትገኘዋን bride ይፈልጋል ማለት ነው። አብርሽ አለ የበኩር ልጅ። You know the second chapter የሚገርማችሁ ነገር ድግሱን ያተረፈው በሰባተኛው ቀን ይላል መጽሐፍ ቅዱስ ሲናገር፣ ይስሐቅ በተወለደ ጊዜ ሲገረዝ ድግስ አደረገ ይላል። ሁልጊዜ ከልጁ በኋላ ድግስ አለ። ከልጁ በኋላ ድግስ እያደገለት እያደገለት ሲመጣ አሁን ደግሞ እግዚአብሔር የነገረው ተስፋ ቃል አለ፣ አበዛለሁ የሚለው። Okay፣ ማንን ነው የሚያገባው? ማንን ነው የሚያገባው? ትዝ ይላችኋል። ማንን ነው የሚያገባው? My God፣ የሰጠው ሀብት በጣም enjoy የሚያደርግበት የሚያገባት ሚስት ካልመጣች ከንቱ ነው። ለኤሌዘር እንዲህ አለው፣ ሂድና ለልጄ ሚስት ፈልግለታል። ስሙኝማ፣ ልጅ በእናቱ ሞት ልቡ ተሰብሯል። ልቡን የምጠገንለት ንጽሕት ድንግል ይፈለጋል። ሂድና አምጣልኛል። ባላገኝስ አለው፣ ወደዚህ እንዳትመጣ አለው። ኢየሱስ ጌታ ነው። ሳታገኝ እንዳትመጣ አለው። ኢየሱስ ጌታ ነው። አብርሃም ለይስሐቅ ከተጨነቀ አብ ለልጁ ለኢየሱስ ይጨነቃል። የበኩር ልጁ ካለው ሀብት ይልቅ ለልጁ የተዘጋጀለት ሙሽሪቷን ይፈልጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Guys, come on. ድግሱ busy አድርጎናል። እኛም ድግሱ ላይ ነን ያለነው። ድግሱ ላይ ግን ዘውድ የጫነችዋ ሚስቱ ካልመጣች ክብር የለም። እመኑኝ፣ በዚህ ምድር ላይ የሚደረገው ኢንቨስትመንት እግዚአብሔር invest እያደረገ ያለው ሙሽሪቷን ለማዘጋጀት። ችግሩ ምንድን ነው? ሙሽሪቷ ለራሷ ድግስ ደግሳለች። She's busy። ቤተክርስቲያን ተመለሽ። አሜን። እኔ የእውነት prophetical side ነግሬያቸዋለሁ። የአስቴርን መጽሐፍ በጣም ነው የምወደው። Prophetically ምን አይነት እይታ ነው ይሄ ነገር የሆነው? ለራሷ ድግስ የራሷ ፕሮግራም እስቲ እዩ። Every church individual ም ሆነ በ local አቅጣጫ፣ በሀገር አቅጣጫ ቤተክርስቲያን ድግስ ስትደግስ እሷ ነው የምትወጣው። ሙሉ ወንጌል ላይ ታላቅ እሳት አለ ምናምን እየተባለ every locality በጣም expose የሚያደርገው ወይም የሚወጣው የሚገን ነው የሚወጣው ሽታ በማን ታውቃላችሁ? Locality ውን ነው የሚያሳየው እንጂ አካሉን አይደለም። የአንድ ቤተክርስቲያን መድመቅ ቤተክርስቲያኑን ነው የሚያገነው፣ አካሉን አይደለም። ሲዘጋ ደስ ይላቸዋል። አንድ ቤተክርስቲያን፣ የአንድ ቤተክርስቲያን ስኬት የሌላውን ውድቀት ለማሳየት ያህል ይጠቀሙበታል። እመኑኝ፣ የተጠራነው እኛ ነን ይላሉ። ሌላ ሲዘጋ what a shame, what a shame, what a shame, what a shame, what a shame። አንድ አገልጋይ ሲወድቅ ለቆመው አገልጋይ ስኬት ነው የሚደመጠው፣ እሱ ነው። ከዛ በኋላ What a shame. We forget the bride ማለት እኮ ነው። ይሄ እኮ ነው ምላችሁ። ቤተ ክርስቲያን የራሷን ድግስ አዘጋጅታለች። አቤቱ ምሕረት በላያችን ላይ ይግነን። Mercy Lord, mercy Lord, mercy Lord። አስጢንም ከመሰሎቿ ጋር ድግስ አዘጋጀች። ንጉሥ በሌለበት ድግስ ውርደት ነው። የሚቆየው ለጥቂት ጊዜ ነው። እግዚአብሔር አሁን የሚመልሰንን ይሄንን ነው የሚመልስልን። ሰው ትዝ ይላችኋል መጽሐፍ ቅዱስ ሲናገር የአንዱ ብልት ውድቀት የሁሉ ውድቀት ነው። የአንዱ ብልት ስብራት የሁሉ ስብራት ነው። የአንዱ ብልት ውርደት የሁሉ ውርደት ነው። ምን አይነት ነው Bible ኣችን የተቀመጠው? በእውነት በእውነት የአንዱ ስኬት የሁሉ ስኬት ነው። እንዴት enjoy እናደርጋለን በአንድ የቅዱሳን ውድቀት? ምን ሆነን ነው guys? What happened to us? እንዴት የእኛን ክብር ለማውጣት ሌላ እንዘጋለን? ይህ እኮ company አይደለም፣ አካል ነው። እመኑኝ አካል ነው። Company ቢሆን እኮ okay፣ እሺ፣ የአንዱ ኪሳራ ቢዝነሱ ወደ አንተ እንዲመጣ ታደርጓለህ። እንዴት የቅዱሳን ውድቀት የአንተ ክብር ይሆናል? ቢሆን እኮ አንድ ቤተ ክርስቲያን ብር ሲኖራት አንዱ ደግሞ ህንፃ ከሌለው resource ኡን እኮ ፍሰት ውስጥ መክተት እኮ ነው። ጌታ okay የላችሁም building፣ እኛ ጋር ብር አለ፣ ያመጣዋል። ይህን ዘመን እግዚአብሔር ያመጣዋል። ኢየሱስ ጌታ እያገለገለ ላለ ትውልድ እና ከጎን እንቆማለን። We just see ትውልድ እየዳነን ያለ፣ ምክንያቱም አንድ አካል ለመስራት ነው እየሰራን ያለ ነው። One church። ከአጥቢያ ተነስተን፣ ከ universal ተነስተን ወደ አጥቢያ ነው የምንወጣው እንጂ ከአጥቢያ ወደ universal አይኬድም፣ በፍጹም አይኬድም። እንዴት የአንድ ቤተ ክርስቲያን ስኬት ለመስራት ስትነሱ ሌላ ትዘጋላችሁ? አስጢን ደገሰች፣ ግን crown ኗን ትታ ስለነበረ የሄደችው አካሄድ ውድቀት ነው ያመጣባት፣ ከባድ ውድቀት። ዛሬ እንላለን ብቻችንን አንከብርም። የአንዱ ድካም የሁሉ ድካም ነው። የአንዱ ውድቀት የሁሉ ውድቀት ነው። ይሄ ነፍሳችሁ ውስጥ እንዲገባ ፈልጋለሁ። ሃሌሉያ። Even እኮ logically ልጆቻችሁ ክስረት ውስጥ ቢገቡ አውጥታችሁ እኮ expose አታደርጓቸው፣ ትደብቃላችሁ። የእናንተ ሚስጥር ነው። ቤተ ክርስቲያን ውስጥ ግን ያሉ አገልጋዮች ምንድን ነው ወይም ደግሞ ወጣት ልጆች የሆነ ሱስ ውስጥ ሲገቡ ግን የነሱን ገበና ለማውጣት አትሸማቀቁ። የእናንተን ልጆች ግን ትደብቃላችሁ። አንድ ጊዜ እግዚአብሔር ያለኝን ልንገራችሁ። አንድ ቤተ ክርስቲያን እኔ ጓደኛዬን የተጋበዘው እና እኔ አብሬው ነው የሄድኩት እና ሄጄ ፕሮግራም እያደረጉ እያለ ጸልይ አሊ ብሎ mic ኡን ሰጠኝ። እሺ ብዬ mic ኡን ይዤ ልጸልይ ስል እንዲህ አለ፣ ቤቴን እንዳፈረሳችሁት ቤታችሁን አፈርሳለሁ በላቸው አለኝ ጌታ። እና so painful ይህንን prophecy ለማምጣት። ለካ የቤተ ክርስቲያኑ ሽማግሌዎች፣ በደንብ አድርጋችሁ ስሙኝ፣ የነሱን position ለመጠበቅ ሲሉ ያልመቱት የሰው ቤት የለም። ያለ እግዚአብሔር ፍርሃት እንዲህ ያለኝ እግዚአብሔር የእነሱን ቤት አፈርሳለሁ። ስሙኝ፣ ቤተ ክርስቲያን ባል አላት። የእናንተ ትዳር ማንም ገብቶ ቢነካው ዋጋ እንደምታስከፍሉ ጌታ ኢየሱስ ያገባትን ቤተ ክርስቲያን ለምትነኩ ሁሉ ለቤታችሁ ወየው ወየው። አበሻ የሌለ እንዴ ባለቤቱን ካልናቁ አደል አጥሩን አይነቀንቁ ያላችሁት እናንተ እኮ ናችሁ። So ቤተ ክርስቲያንን በዚህ አይነት ደረጃ ነው ማየት። ባል አላት፣ ራስ አላት፣ ባለቤት አላት። ባል የሚወስዳት ንጉስ አለ። The church belong to Christ። ባመጣልን መንገድ አንሄድም። አሳያችኋለሁ።
የወሰደው action በእውነት ዛሬ እግዚአብሔር አይኖቻችንን ይከፍተዋል። የወሰደው action ይገርማችኋል። ንጉሱ ግን ከድግሱ ዓለም እንድንወጣ ፈልጋለሁ። Attention ኣችንን የሳበውን ድግስ እግዚአብሔር shift ያደርግብን። እስኪ አሜን በሉ። የሚደረገው ፕሮግራም፣ የህንፃ ግንባታው በጣም የወሰደ attention ኣችንን የወሰደ እኮ ነገር አለ። በጣም ከጸሎትና ከቃሉ ውጭ፣ ከነፍሳት መዳን ይልቅ ግን መጽሐፍ ቅዱስን ከማጥናት ውጭ attention ኣችንን የዘረፈ ነገር አለ። ትላልቅ ድግሶች። ምክንያቱም every ድግሶችን ንጉሱን ካላመጣ፣ ሃሌሉያ፣ ከንጉሱ ጎን ካላስቀመጠ wrong ነው ማለት ነው። ትላንት ምን ብያችኋለሁ? በድግሶቻችን መካከል ንጉሱ አለ የለም የሚለውን check ማድረግ አለብን። ምክንያቱም ድግሱ ላይ ካልተገኘ ወይም እሱ የደገሰው ድግስ ላይ ካልተገኘን ክስረት ነው። ንጉሱ በሌለበት የደገሰችው ድግስ ሁሉን ያሳጣት። የተወሰነ ጊዜ ግን ደምቆላታል። ምክንያቱም መጽሐፉ ጽፏላ፣ ደገሰች ይላል እኮ። ያ ማለት accept አድርጎታል። ድግሷ ትክክል ነው። ግን ችግር ውስጥ የገባችው ድግሱ አይዘልቅም፣ ያበቃለታል። የእግዚአብሔር ሕልውና ክርስቶስ በሌለበት፣ crown በሌለበት ያሉ ድግሶች ለተወሰነ ሊያደምቋችሁ ይችላል። ከተወሰነ በኋላ ግን አቅም የላቸው። የሚገርማችሁ የጋበዞቻቸው ጭምር ናቸው የሚጠፉት ከእናንተ ዙሪያ። ከኢየሱስ ውጭ ወዳጅ የለንም። እስኪ አሜን በሉ። የለንም። የሚያዛልቅ ወዳጅ የለንም። ክብር ለኢየሱስ ይሁን። ስሙ፣ በድግሱ ላይ የታደሙትን ለማስደሰት አይደለም የምንፈልገው፣ ድግሱ ላይ የሚገኘው ንጉስ እንጂ። እኛ አሁን እኮ በጣም impress የሚያደርገን እሱ ነው። ድግሱን ስናቅ ወይኔ ሳም አምሮብሻል፣ አምሮብሃል ምናምን ብለው deceive አድርገውናል። ክብር ለኢየሱስ ይሁን። ሃሌሉያ። ከኔ ጋር ናችሁ? ጌታችን ሆይ ፊትህን አብራለን፣ ፊትህን አብራለን። ጌታ ሆይ፣ ጌታ ሆይ ፊትህን አብራለን። ጌታ ሆይ ፊትህን አብራለን። ሃሌሉያ። ጌታ ሆይ ፊትህን አብራለን። In the mighty name of Jesus። ጌታ ሆይ ፊትህን አብራለን። ጌታ ሆይ ፊትህን አብራለን። ጌታ ሆይ ፊትህን አብራለን። In the mighty name of Jesus። ጌታ ሆይ እንለምንሃለን። የፊትህ ብርሃን በኢየሱስ ስም በላያችን ላይ ይብራ ጌታ። Father, we begging you in the mighty name of Jesus. ፊትህን አብራለን። አይኖቻችንን ክፈተው። I break every limitation. በኢየሱስ ስም ውስንነት ከላያችን ላይ የተሰበረ ይሁን። In the mighty name of Jesus. ከኛ ውጭ አላሳያለን፣ ድግሱን ብቻ እንድናይ ያደረገን በኢየሱስ ስም አዚም ከላያችን ላይ የተገፈፈ ይሁን። በጌታ በኢየሱስ ስም የተገፈፈ ይሁን። አዚም የተገፈፈ ይሁን። ሃሌሉያ ሃሌሉያ። ጌታ እንዲህ በሉት፣ የሰጠኸኝ ነገር ሁሉ ላንተ ክብር ነው በሉት። ሃሌሉያ በሉት ጌታን፣ የሰጠኸኝ ነገር ሁሉ ላንተ ክብር ነው። ሃሌሉያ ሃሌሉያ ሃሌሉያ። የሰጠኸኝ ገንዘብ፣ የሰጠኸኝ መልክ፣ የሰጠኸኝ አገልግሎት፣ ወዳጆቼ፣ ትዳሬ፣ ቤቴ፣ ሁሉ ነገር ላንተ ክብር ነው። Come on በሉት ጌታን። ኤሌቫሮ ሺቫ አሌቫኖን ዳራሳኪ ባራዞኒያ። በኢየሱስ ስምና ስልጣን ጌታው አንተ ከሌለበት፣ አንተ የማይከብር ከሆነ እኔን ይጨርሰኛል። ቅጠልን ያገለደምኩት በሉት። የማይለቅ፣ የማይቀደድ፣ የማይሰበር የእግዚአብሔር ልብስ የሆንከው ክርስቶስ፣ ሃሌሉያ፣ እፈልግሃለሁ። The wisdom of God። ሃሌሉያ ሃሌሉያ። እመኑኝ፣ ቅድስናችሁ ኢየሱስን center ካላረገ ባዶ ነው። ቅድስናችሁ ሊኮንን ሳይሆን ሌሎችን ሊቀይር ካልሆነ እርግጠኛ ሆኜ የምነግራችሁ እናንተ የግል ጽድቅን ያላችሁ፣ ምንም ጽድቃችሁ የተለወጣችሁት መለወጥ ኃጢአተኞችን ለመቀየር እንጂ ለመኮነን አይደለም። Father, I begging you in the mighty name of Jesus፣ የፊት ብርሃን በላያችን ይብራ። ጌታ ሆይ፣ every blessed ለመሆን ነው፣ አካሉን ለማነጽ ነው። ቅዱሳን፣ ሃሌሉያ። ትላንት እምዬም ብን ብለን ተንበረ። ንግስቲቷ ዘውድ ያደረገላት ንጉሥ ነው። የጠራችው ግን የራሷን ቢጤ ነው። በዘውዷ ነገደችበት። የተሰጣት ዘውድ ከንጉሱ ጎን ሊያስቀምጣት እንጂ ከራሷ ቢጤዎች ጋር ሊያስቀምጣት አይደለም። What a shame, what a shame። በ crown ኑ አልነግድም በሉ። ሃሌሉያ። በሰጠኝ crown አልነግድም፣ ቢጤዎቼን አልፈልግም። Come on, come on, come on። ሃሌሉያ። No way, no way, in the mighty name of Jesus። በኢየሱስ ስምና ስልጣን ዱርዬ ብቻ ነው ብጤውን የሚፈልገው ጌታ። Come on። እኛ የዳንን ነን፣ ባል አለን። ሃሌሉያ፣ ሃሌሉያ። ባለቤት አለን። ሃሌሉያ። የሞተልን፣ የተነሳልን፣ በአብ ቀኝ አለ፣ የሚመለስልን አለ። Father, I give you praise። ንግድ ብያችኋለሁ። ከመጀመሪያው የጀመረው ሰይጣን ነው። የተሰጠው ጥበብና የተሰጠው የአምልኮ spirit ለንግድ ተጠቀመበት። ለንግድ ተጠቀመበት። ሕዝቅኤል 28፣ ኢሳይያስ 14ን ሄዳችሁ ስታነቡ ከእግዚአብሔር ከዋክብት በላይ ከፍ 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 እላለሁ አለ። የተሰጠው እግዚአብሔርን ሊያመልክበት ነው። እሱ ግን ራሱን አስመለከበት። እንደዛ ሆናችሁ አታውቁም። በጣም deceiving ነው አይደለ? አይደል? እግዚአብሔር በሰጠን ጸጋ ሰዎች ለእኛ ሲሰግዱ እንዳንተ ያለ የለም፣ እንዳንቺ ያለ የለም፣ ምን አይነት ነው ሲሉን እግዚአብሔር በሰጠን እሱን ልናስመልክበት ለእሱ ክብር ልናመጣልበት ባለ gift ኦች እኛንን attract እናደርጋለን ሰዎች። ሰይጣን ምን ያህል deceive እንዳደረገ አስቡት ቅዱሳን። ምን ያህል ማለት he's glorious እኮ፣ ከጥበብ የተነሳ ፍጹም ነበርክ ይለዋል። ከጥበብ የተነሳ ውብ ነበርክ ይለዋል። በደል እስከሚገኝብህ ቀን ድረስ በውበት ፍጹም ነበርክ ይለዋል ሕዝቅኤል። ለካ የተሰጠው glory ታውቃላችሁ፣ ሰይጣን እራሱ የተሰራበት እግዚአብሔር የፈጠረው ፍጥረት እራሱ worship ነው። የሙዚቃ መሳሪያ ነው ራሱ። He worship ሊጋርድ የተቀባ ኪሩብ ነበርክ ይለዋል። ለዚህ ነው በጣም art ላይ ያሉ ሰዎች መጠንቀቅ ያለባቸው። Ego አለው ሳናቀው ሳናቀው። ነቢያቶች አይታቸዋል። ቶሎ ነው የሚወድቁት አይደል? በጣም ቶሎ ነው የሚወድቁ። Attract ያደርጋል። Prophecy አቅም አለው guys። በጣም ይሄ charisma የሆነው ነገር attract immediately ነው ወደ እናንተ ሰዎች attract ኣቸው። ለዚህ ነው ብዙ መሞት ያለብን። በተለይ የትንቢት ጸጋ ያላችሁ ሰዎች፣ የ healing prophecy፣ እነዚህ ነገሮች easy ናቸው በጣም ወደ እናንተ ለማምጣት። ለዚህ ነው መዝለቅ የማይችሉት፣ የራሳቸውን ትምህርት የሚፈጥሩት አገልጋዮች፣ ባለጠጎች እዩዋቸው። Art ላይ ያሉ ሰዎች ለአራተኛ ስላሴ ሩብ ጉዳይ ናቸው። እውነቴን እኮ ነው የምላቸው። Easily ነው worship የሚደረጉት። ሰውን እንደ ሰው አይቆጥሩም። Art ላይ ያሉ ሰዎች እዩዋቸው፣ በደንብ አድርጋችሁ ያቸው። እንዲህ ሁላ ሊሉ ይችላሉ፣ ግን አምልኮን ይፈልጉታል። አየኔ ኢየሱስ በረት ተወልዶ ዓለምን አዳነ። የሚገርም እኮ ነው። አይገርም? በረት ተወልዶ ዓለምን አዳነ። ምን አይነት ጥበብ ነው guys?
ይህንን መንገድ ጌታ ይፈልገዋል። ሃሌሉያ። የምትኖሩበት ቦታ ሳይሆን የምትጨርሱበት ቦታ ወሳኝነት አለ። አስጢን እንዴት ሆና እንደመጣች አላቅም ወደ ንግስና። ግን በጣም የሚያሳዝነው ነገር ከመጣች በኋላ ድግስ ድግስ። ለዚህ ነው መርዶክዮስ ትዝ ይላችኋል ያለ፣ እግዚአብሔር ለዚህ ቀን እንደሆነ ያመጣሽ በምን ታውቂያለሽ አለ። You see፣ ሁልጊዜ የመጣችሁበት ሳይሆን የተገኛችሁበት ቦታ ነው የሚለውጣችሁ። የመጣችሁበትማ ትሁት ነው የሚያደርጋችሁ። ስትገኙ መጠንቀቅ ያለባችሁ እዛ ጋር ነው። ለምንድን ነው እዚህ ጋር የተገኘሁት? Why? ለምን እግዚአብሔር እንዲህ አድርጎ ፈጠረኝ? ሲያመን እግዚአብሔር ለምንድን ነው ይሄንን ጸጋ ስጦታ የሰጠኝ? ይሄንን ሀብት የሰጠኝ? ይሄን ጤና የሰጠኝ? ይሄንን መደመጥ መሰማት ለምን ሰጠኝ እግዚአብሔር? What the purpose, you see? እና ልታድኑበት ካልቻላችሁ መዳን ከሌላ ይሆናል። ለእናንተ ግን ወየውላችሁ። እግዚአብሔር መዳንን ያደርጋል። Church አትቀጥ ማዳን ካልቻላችሁ አትድኑም። ጻፉት ይሄንን ነገር። ማዳን ካልቻልኩ አልድንም በሉ። የተሰጣችሁ position፣ እግዚአብሔር የሰጣችሁ ስፍራ ልታድኑበት ነው። ማዳን ካልቻላችሁ እናንተም አትድኑም። እንደዛ ነው ያላት መርዶክዮስ። ለዚህ ቀን እንደሆነ በምን ታውቂያለሽ? አለያም ደግሞ አላት መዳን ከሌላ ይሆናል፣ አንቺና አባትሽ ቤት ግን ትጠፋላችሁ። የተሰጣችሁ ቦታ፣ የተሰጣችሁ ቅባት፣ wisdom፣ ማንኛውም እግዚአብሔር በህይወታችሁ ያመጣው ነገር ልታድኑበት እንጂ ልነግዱበት አይደለም። ለእናንተ አምልኮ ለማስገባት፣ ለራሳችን አምልኮ ለማስገባት፣ including myself ነው እየነገርኳችሁ ያለው። አባት ሆይ እርዳን ዛሬ፣ ጌታ ሆይ እርዳን፣ በኢየሱስ ስም እጠበን። በዚህ ቃል ምንድን ነው እየሆነን ያለ ነው? ሃሌሉያ። I cannot wait to start, man። ገና አልገባውም ትምህርቱ ላይ፣ እግዚአብሔር እያጠበን ያለ። ጌታ ያድነን። አሜን። ጌታ ልባችንን ይለውጠው። ሃሌሉያ፣ ሃሌሉያ። በነገራችን ላይ ጌታ ለክብር እንደፈጠራችሁ ካላወቃችሁ የ identity crisis ውስጥ ትገባላችሁ። እርገሞ ይሄንን፣ ጌታ ለምን እንደፈጠራችሁ ካላወቃችሁ የማንነት ቀውስ ውስጥ ትገባላችሁ። አሁን እኛ የሚመስለን ከእግዚአብሔር ውጭ ራሳችንን አካብደን መኖር አይደለ? ምክንያቱም ያልተሰጣችሁ ነገር ስለሆነ አትቀጥሉበትም። ስለዚህ ነውጥ ውስጥ ትገባላችሁ። I know ለምን እንደፈጠረኝ፣ ለምን እዚህ ጋር እንደመጣው አውቃለሁ። ሃሌሉያ። እስቲ በሉ፣ ለምን እዚህ ጋር እንደመጣው አውቃለሁ። በጌታ በሉት ይሄን ሁላችሁ። ሃሌሉያ። Yes, praise God. Come on guys, come on, come on። ይሄ እግዚአብሔር ድምፅ ነው። ሃሌሉያ። ለምን እዚህ ጋር እንደመጣው አውቃለሁ። ለምን እዚህ ጋር እንደደረስኩ አውቃለሁ። ሃሌሉያ። አውቃለሁ፣ አውቃለሁ በጌታ በኢየሱስ ስም። I know። ሃሌሉያ። ይሄ መደመጥ ለምን እንደሰጠኝ አውቃለሁ። ኢየሱስ ጌታ ነው። ሃሌሉያ። ለምን ይሄን ድምፅ እንደሰጠኝ አውቃለሁ። ለምን ይሄን talent እንደሰጠኝ I know። Miss አላደርግም። Come on guys, come on። ሃሌሉያ። ለምን ትዳር እንደሰጠኝ፣ ለምን ልጆች እንደሰጠኝ አውቃለሁ። Every blessing I have, I know to glorify ነው። እሱን ላከብርበት፣ ላድንበት። Come on guys፣ ይውላችሁ worship እኮ ስለማናቅ ነው ሀዘን ውስጥ የምንገባው። እስቲ worship አድርጉት። በዚህ ለምን እንዳመጣ thank you በሉት። ምናልባት የገባችሁበት ትዳር ነውጥ ውስጥ ሊሆን ይችላል። ልጆቻችሁ አልሆነ ቦታውን ሊሆን ይችላል። ግን እንዲህ በሉት፣ ጌታ እዚህ ጋር ለምን እንዳደረስከኝ ዛሬ ገብቶኛል። To glorify your name። ልጆች የሰጠኝ ለአንተ ክብር እንዳመጣ ነው። Come on, come on። ያስተማርከኝ ለአንተ ክብር እንዳመጣ ነው። ሃሌ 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 ሃሌሉያ፣ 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 ሃሌሉያ። ካላችሁበት ይልቅ ያደረሳችሁን እግዚአብሔርን አመስግኑት። Come on guys, come on, come on። ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። አመሰግንሃለሁ አባት ሆይ፣ አመሰግንሃለሁ እዚህ ስለደረስኩበት፣ አሁን ቆሜ እያወራው ስላለ ክብርህን አመሰግንሃለሁ፣ አመሰግንሃለሁ። ክብርን ላንተ አመጣለሁ። ጌታ ሆይ ተመስገን፣ ተመስገን። Come on, ተመስገን። አውቃለሁ፣ ገብቶኛል። ላድን ነው፣ መድኃኒት ልሆን ነው። ጌታ ሆይ አመሰግንሃለሁ። ሰይጣን እዚህ ጋር የደረሳችሁት እያለ እየኮነኮናችሁ እየረበሻችሁ ያላችሁ ሰዎች Lord, thank you so much በሉ። ጌታን እባርክሃለሁ እዚህ ጋር ስላለ። Come on, እስር ቤት ሆናችሁ የምትሰሙኝ ሰዎች፣ ክለብ ውስጥ ሆናችሁ እየሰማችሁኝ ያላችሁ፣ እየቃማችሁ እየሰማችሁኝ ያላችሁ፣ እየጠጣችሁኝ እየሰማችሁኝ ያላችሁ፣ ውድቀት ውስጥ እየሆነ እየሰማችሁ ዛሬ የምስራች አለኝ፣ የምስራች አለኝ። እዚህ ቦታ የቆማችሁት ያላችሁበት ቦታ በእግዚአብሔር ምሕረት ነው። Wherever you are, ሺሻ ቤት እየሰማችሁኝ ያላችሁ ሰዎች አላችሁ። ሺሻ ቤት ውስጥ ሆናችሁ ክብር ለኢየሱስ ይሆን። ሃሌሉያ። እዛ ቦታ እንድትቆሚ እግዚአብሔር አድርጎሻል። ሃሌሉያ። My God, my God, my God. ሃሌሉያ። እንደዚህ አይነት ሰዎች ካላችሁ አንድ ቁጥር አሳዩኝ። መጥፎ ቦታ የሚመስል ቦታ ላይ ሆናችሁ እየደመጣችሁኝ ያላችሁ ሰዎች አንዳንድ ቁጥር ጻፉ። ለኢየሱስ ክብር ይሆንለት። በኢየሱስ ስም ይነካችኋል እግዚአብሔር። ሃሌሉያ፣ ይነካችኋል። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጌታ ሆይ አሁን ለእግዚአብሔር ክብር አምጡ። እዛው እያለ ጌታ ሆይ አመሰግናለሁ። እዚህ ቦታ ቆሜ እየተነፈስኩ ነው። የምታደርጉትን ትታችሁ መተንፈሳችሁን አመስግኑ። የምታጨሱትን የምትሆኑትን ከጎናችሁ ያለውን ሰው እርሱትና even ሰውየው እያደመጣችሁ እንዳላችሁ አያውቃችሁም። እንዲህ በሉት፣ ጌታን አመሰግናለሁ እዚህ ቦታ ስለደረስኩኝ፣ እየተነፈስኩ ነው ጌታ ሆይ በሉት፣ እየተነፈስኩ ነው። ይሄው ማዳመጥ ችያለሁ፣ ቃልህን መስማት ችያለሁ፣ አመሰግንሃለሁ። ሰይጣንን በጥብጡት። አሁን come on, come on, አመሰግንሃለሁ በሉ። I know እያለቀሳችሁ ያላችሁ ሰዎች አያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለጌታ ክብር ይሆን፣ ለጌታ ክብር ይሆን፣ ለጌታ ክብር ይሆን። ሃሌሉያ። ለጌታ ክብር ይሆን፣ ለጌታ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለኢየሱስ ክብር ይሆን፣ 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 ለኢየሱስ ክብር ይሁን፣ ለኢየሱስ ክብር ይሁን፣ ለኢየሱስ ክብር ይሁን። ሃሌ ሃሌ ሃሌሉያ። Yes, አመሰግንሃለሁ። My God, አመሰግንሃለሁ Lord። ሃሌሉያ። ከሲኦል ልትነጥቃቸው የትንሣኤ ኃይል እየገባባቸው ስላለ ልጆች my God ሲያገለግሉ የነበሩ አሁን አልሆነ ቦታ ላይ ያሉ ልጆች ጌታ ሆይ አሉ ባህራሺ ኤናዳዛኬ ባራዞ ኢየሱስን ከሙታን ያስነሳው ያ ቅዱስ መንፈስ እንዲገባባቸው ጸልያለሁ። በሚሰሙት በዚህ ቃል ጌታ ሆይ በሚጸለየው አሁን ትንሣኤ ይሆንላቸው፣ ትንሣኤ ይሆንላቸው። Let them rise in Jesus' name። ምድሪቷ ልትሸከመው አትችልም ተብሎ ተጽፏል። ምድሪቷ ልትይዘው አልቻለችም። መቃብር ይዘው ዘንድ አልቻለም። ቅዱስ መንፈስ እንደገባበት ከሲኦል እንዳወጣው፣ ሃሌሉያ፣ ከሙታን እንዳወጣው አሁን እግዚአብሔር ሆይ በየሺሻ ቤት ውስጥ እግዚአብሔር ሆይ ከባድ ጨለማ ውስጥ ያሉ ልጆች ተነቅለው ይውጡ። ጌታ ሆይ ተነቅለው ይውጡ። ይንካቸው ጌታ ሆይ ቅዱስ መንፈስ ይንካቸው በጌታ በኢየሱስ ስም። ኤሌ አባሃሩዛ እናዲያሎሳ ኪቫራዞኒያ አሌቫዱሬ ባራሽና እግዚአብሔር ሆይ መንፈስ ይንካቸው። ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ። የእግዚአብሔር የትንሣኤ ኃይል ኢየሱስን ከሙታን ያስነሳ መንፈስ ይግባባቸው ጌታ ሆይ። Let them እግዚአብሔር ሰንሰለቶች ይበጠሱ፣ ሰንሰለቶች ይበጠሱ፣ ሰንሰለቶች ይበጠሱ። ጌታ ሆይ የኃጢአት ሰንሰለት ይርገፍ ከህይወታቸው በጌታ በኢየሱስ ስም የረገፈ ይሁን። በኢየሱስ ስም በቃል ስልጣን ኃይል የረገፈ ይሆን፣ ይርገፍ አሁን በኢየሱስ ስም ይርገፍ አሁን፣ ሃሌሉያ፣ ይርገፍ። ሰንሰለቶች ይበጠሱ በኢየሱስ ስም፣ ሰንሰለቶች ይበጠሱ። In the holy name of Jesus፣ በተቀደሰው ጌታ ስም፣ በቅዱሱ ጌታ ስም ሰንሰለቶች ሁሉ በኢየሱስ ስም የተበጠሱ ይሆኑ። Praise God, my God, my God። ጌታው ጸንሰው ጽንሱ ይወርድብኛል፣ ይሞትብኛል፣ ይበላሽ፣ ኦቲዝም ይሆናሉ እያሉ የሚፈሩ ሰዎች በኢየሱስ ስም ኤሌ ዳሃባራሴ ካቲቫን ያሎዛ ኤሌቫዳሮሴ ካቲቫን ዋባባባያ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ጽንሳቸው የተፈወሰ ይሁን፣ የተፈወሰ ይሁን። ጽንሱ ይጠበቅ፣ ጽንሱ ይጠበቅ፣ ጽንሱ ይጠበቅ። እግዚአብሔር ሆይ ለምንሃለሁ። አርግዘው እየፈሩ ያሉ፣ ኦቲዝም ይሆንብናል ያሉ ልጅ እናቶች በኢየሱስ ስም ይሄ ፍርሃት የተነቀለ ይሁን። ይሄ ፍርሃት የተነቀለ ይሁን። ይሄ ፍርሃት የተነቀለ ይሁን። በኢየሱስ ስም ይጠበቁ። በኢየሱስ my God ይጠበቁ። እለምንሃለሁ ጌታ ሆይ፣ እናቶች በዚህ ፍርሃት ውስጥ ያሉ ልጆች መጥፎ ልጅ ወልዳለሁ ብለው ያሉ እግዚአብሔር ሆይ ፈውስ እንዲሆንላቸው እለምንሃለሁ። ቅዱስ ሆይ እለምንሃለሁ። በኢየሱስ ደም አይምሯቸው ይጠበቅ፣ ልባቸው ይጠበቅ፣ ፍርሃት ይነቀል ከህይወታቸው። በየጊዜው የሚያስወርዳቸው እናቶች ጽንሳቸው የተባረከ ይሁን በኢየሱስ ስም። ይጥማ ሌቫኖራሼ በኢየሱስ ስም ይጠበቅ ይሄ ጽንስ። እለምንሃለው ቅዱስ ሆይ እንዳይጨነገፍ የጭንገፋ መንፈስ ከህይወታቸው ይመታ። በድለው ከሆነ ይቅር በላቸው ጌታ ሆይ። ኃጢአት ውስጥ ቢኖሩ በኢየሱስ ደም ይቅር በላቸው አባት ሆይ፣ ይቅር በላቸው አባት ሆይ፣ ይቅር በላቸው። በየዓመቱ የሚጨነግፍ በየወራቶቹ እግዚአብሔር ሆይ በኢየሱስ ደም ይጠበቁ። በኢየሱስ ደም ይጠበቁ። ጌታ እለምንሃለሁ፣ ጌታ እለምንሃለሁ። የማኅፀናቸው ፍሬ የተባረከ ይሁን። ጌታው የተባረከ ይሁን፣ የተባረከ ይሁን። በኢየሱስ ስም የጽንስ የተባረከ ይሁን። እንዳይፈሩ ጸለይኩ። ጌታ ሆይ ምሕረት ይሸፍናቸው። ለመንኩ ጌታ ሆይ፣ ከቅዱሳን ጋር ተስማምተን ለመንህ ጌታ ሆይ፣ በኢየሱስ ስም ይጠበቁ። የተገፈፈ ይሁን፣ የሞት ኃይል የተገፈፈ ይሁን። የተገፈፈ የተገፍ my God autism እግዚአብሔር ሆይ ልጆች ያላቸው አባት እለምንሃለሁ፣ እለምንሃለሁ፣ በኢየሱስ ደም እለምንሃለሁ። ይገፈፍ የጨለማ ኃይል በኢየሱስ ደም ጌታ ሆይ፣ በኢየሱስ ደም፣ በኢየሱስ ደም የሞት ጭጋግ ሁሉ ይገፈፍ። የሞት ጭጋግ ይገፈፍ በኢየሱስ። የሞት ጭጋግ እግዚአብሔር ይለምናል ይገፈፍ በኢየሱስ። ይህ ነፃ እየወጣችሁ እንደሆነ የሚሰማችሁ አሁን በጸለይኩ ጸሎት ላይ 7 ቁጥር አሳዩኝ። አሁን እየጸለይንበት ባለው ጸሎት ላይ ያላችሁ ሰዎች I feel እየተገፈፈን ያለው፣ እየተገፈፈን ያለው በኢየሱስ ስም ስልጣን እየተገፈፈን ያለው in the mighty name of Jesus, in the holy name of Jesus በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ። ጭጋጉ ይገፈፍ፣ የሞት ጥላ ይገፈፍ ከእናቶቹ ለጌታ ሆይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። Come on guys፣ ሁላችሁም ጸልዩላቸው። የተገፈፈ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ እለምንሃለሁ በክርስቶስ ደም ጽንሳቸው የተሸፈነ ይሁን። በኢየሱስ ደም አባት ሆይ ለአንተ አሳልፈን ሰጠን። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ እለምን ስለ ስምህ ስትል፣ ስለ ስምህ ስትል ጌታ እባክህ ስለ ስምህ ስትል የእኛን arrogance አልፈህ ጌታ የእኛን ድካም አልፈህ እነዚህ ጽንሶች የተባረኩ ይሁን። በደም ይሸፈን ጌታ እለምንሃለሁ ጌታ ይሸፈን፣ ይሸፈን፣ እለምንሃለሁ። ከእንግዲህ ወዲህ ጭንገፋ አይሁን ጌታ፣ አይሸማቀቁ ጌታ፣ እለምንሃለሁ። እባክህ ጌታ፣ እባክህ ስለ ስምህ ስትል ጌታ፣ ስለ ኢየሱስ ስትል ይሸፈኑ ጌታ፣ ስለ ስምህ ስትል ይሸፈኑ። ይህንን በምትወደው ልጅ ጸለይን ጌታ። In the mighty name of Jesus. አሎታራሽ። ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግናለን፣ እናመሰግናለን። ሃሌሉያ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ጌታ ቸር ነው። አሜን። ቅዱሳን፣ ጌታ ቸር ነው። ጌታ ቸር ነው። ጌታ ቸር ነው። ጌታ ቸር ነው። ሃሌሉያ። ጌታ ቸር ነው። ጌታ ቸር ነው። ጌታ ቸር ነው። ሃሌሉያ። ጌታ ቸር ነው። ጌታ ቸር ነው። ሃሌሉያ፣ ሃሌሉያ። ጌታ ቸር ነው። ጌታ ቸር ነው። ሃሌሉያ። ለዚህ ቀን እንደሆነ እንድንጸልይ ማን ያውቃል? ዛሬ የመጣችሁ ሰዎች ለዚህ ሰዓት ሃሌሉያ welcome። ትክክለኛ ሰዓት፣ ትክክለኛ ቦታ ላይ መጥታችኋል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እንኳን ጌታ ረዳን እንድንጸልይ። አሜን። ጌታ ረዳን። ክብር ሁሉ ለኢየሱስ ይሁን። ለቅዱሳን እንድንጸልይ ጌታ ረዳን። አሜን። ጌታ ረዳን። ክብር ሁሉ ለኢየሱስ ይሁን። ይህንን የጸሎት አርዕስት ሰጠን። ጌታ ይመስገን። ጌታ አሰበን። ሃሌሉያ። ጌታ አሰበን፣ ራራልን። ጌታ ይመስገን። ይህንን እንድንቃትት ያደረገን ስሙ የተባረከ ይሁን። ለዚህ ቀን አምጥቶናል። አሜን። ሃሌሉያ። ጌታ ይመስገን። ሃሌሉያ። Wow. አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። ጌታ ረዳን አይደል? ቅዱሳን፣ ጌታ ረዳን። ሃሌሉያ። ለመጸለይ እኮ ጌታ ያስፈልገናል። አርስት ለመቀበል የምንጸልይበትን ጌታ ያስፈልገናል። አሜን፣ ሃሌሉያ። This is we call crown ማለት ይሄ ነው። በቃ ያስፈልገናል። እጃችን አላመጣውም። እንድንራራ፣ እንድንጸልይ፣ እንድንማልድ ጌታ ረዳን። አሜን። ጌታን የረዳን እኮ በእውነት ጌታን የረዳን። ይህንን ሚስጥር ገለጠልን። ሰይጣን ግዛት ውስጥ ነጥቆ አወጣቸው እናቶችን። ሃሌሉያ። So we're so thankful አይደለም። ቤተ ክርስቲያን እንደዚህ ናት። ጸሎት የሚሰጣት መንፈስ ቅዱስ ነው። እንዲጸልይ የሚያደርጋት የእግዚአብሔር ጸጋ ነው። ከራሳችን የሚሆን ምንም ነገር የለም። አሜን፣ አሜን፣ ሃሌሉያ። ሰው በኃይሉ ችሎት አይበረታም። ጌታ ነው የሚረዳው። አሜን ቅዱሳን፣ አሜን። 40 ቀን ጾም ጸለይኩ ሲል እንኳን ጌታ ረዳ ነው የሚባለው። አሜን፣ አሜን። ረጅም አገለገልኩ፣ ጌታ ረዳ። ጥሩ ድምፅ አለ፣ ጌታ ረዳ። ሃሌሉያ። በራሳችን ምንም የለንም ቅዱሳን። ሃሌሉያ። ለእርሱ ክብር ይሁን። የጸጋው ባለጠግነት ይመሰገን ዘንድ ነው። አሜን። የጸጋው ባለጠግነት ይመሰገን ዘንድ ቆመናል። ሃሌሉያ። እንስቃለን፣ እንበላለን፣ እንጠጣለን፣ በእርሱ ሕያዋን ነን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሰይጣን ተኝቶ አይደለም የኖርነው፣ እግዚአብሔር ምሮን እንጂ አይደለም እንዴ? ራርቶልን እኮ አይደለም። There is no any way ሰይጣን give up አድርጎ አያውቅም። ሉዓላዊነቱ እየጠበቀን፣ ስውር እጁ እየጠበቀን በዚህ አለን። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ። ይህንን እወቁ ቅዱሳን። የራራልን የደከመው ሰይጣን አይተን አናቅም። Entire time ሁልጊዜ ዘንዶ ተብሎ ነው የተጻፈው እንጂ አንድም ቀን በግ ሆኖ አያውቅም ሰይጣን።
He never በቃ እባብ ነበር፣ ዘንዶ ሆነ። ምንም ተለውጦ አያውቅም። Nature አይገርምም? የቀድሞ እባብ የአሁኑ ሌዋታን ዘንዶ ነው። He never change። ምንም በማዕከል ላይ give up አድርጎ አያውቅም። So ስለዚህ እኛ የኖርነው፣ ምንበላው፣ ምንጠጣው፣ የምንንቀሳቀሰው ሰይጣን ራርቶልን ደክሞት አይደለም፣ ጌታ ይዞት እንጂ። ሃሌሉያ! Praise God, praise God፣ ሃሌሉያ። አንዳንድ ይመስለናል እኮ ኡፍ አረፍኩ ስል መጣ። መቼም እንደዚህ የሚባል ነገር ውይ የሆነ ዘመን አሁን ጦርነት ተነሳ፣ አሁን ውጊያ አለ። የትኛው ዘመን አርፎ ያውቃል? እግዚአብሔር አውቆ በሰልፍ ውስጥ እንድታልፉ አድርጎ ሊያስተምራችሁ እንጂ። ክብር ሁሉ ለኢየሱስ ይሁን እንጂ በፍጹም demon he never ነው እኮ break ወስዶ አያውቅም። አያውቅም። Spirit ስለሆነ አያሳዝናችሁ? ቅድመ አያት ላይ ሰርቷል፣ አያት ሰርቷል፣ እንዲህ እየቀጠለ ነው የሚሄድ፣ ለቆ አያውቅም። ምክንያቱም ኃጢአት የሚባል chain ስላለው እየተከተለ ማርመስመስ ነው የሚችለው። የኔ ጌታ አለ አይደል? ሞዓብ ገብቶ ደብቆ የሚያድን። ሃሌሉያ ሃሌሉያ። ሞዓብ ገብቶ ጌታ ዝም ይሁላችሁ። ስሙኝ፣ በጌታ በስራ ላይ ነው ያለው። የማዕበሉ ነውጥ የእግዚአብሔርን ያለመኖር አያሳይም በፍጹም። ንጉሱ አለ። አሜን ሃሌሉያ። I'm super excited. So my God, are you guys ready? Are you guys ready for the word of God? ሃሌሉያ አሜን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። የአስቴርን መጽሐፍ እንግዲህ ትልቅ excited የሚያደርገው ዓለምን ሊያድነው የሚችል መሲህ እዛ ውስጥ ዘሩ መዳኑ ነው አደለ? ሃሌሉያ። በጣም ድንቅ የሆነ ነገር ልንገራችሁ። የእግዚአብሔር ዘር የሆነው ክርስቶስ ማንም እንዲዋጋለት አያስፈልግም። ራሱ ይዋጋል አምላክ ስለሆነ። ይገባችኋል። እየተማረን ስንሄድ በጣም ይገባችኋል። አሜን። So አሁን ምዕራፍ 1 ላይ ቁጥር 11 ላይ ንግስቲቷን ከቤተ መንግስት ያወጣበትን የፍርድ ይዘት ነው ዛሬ የምናየው። So how የእግዚአብሔር judgment ወይም ደግሞ የንጉሱ judgment ምን እንደሆነ መመልከት አለብን ማለት ነው። ይኸውላችሁ በጣም እንዳልኳችሁ መጽሐፍ ቅዱሳችን በሴትና ወንድ ተጀምሮ በሰርግ ነው የሚያልቀው። አደል? ራእይ ላይ፣ ዘፍጥረት ላይ ሰርግ አታገኙም። ወንድና ሴት ተፈጠሩ ነው የሚለው። ሰርጉ ሄዶ ዘፍጥረት ላይ ነው የተጋባው፣ ራእይ ላይ ነው። ምክንያቱም ከሰርግ በኋላ የዘላለም ሕይወት ስላለ so ባልና ሚስቶቹ መቀጠል አለባቸው። አሜን። ስለዚህ እኮ ነው ፍቺ የማይፈቀደው። Hello, hello። ምክንያቱም ዘፍጥረት ላይ አዳም ሰርግ አልደገሰም እና ከባድ ውድቀት ወድቆበታል። ምክንያቱም ኤፌሶን ላይ ምን ብሎናል ጳውሎስ? ይህንን ታላቅ ሚስጥር እላለሁ ስለ ቤተ ክርስቲያንና ስለ ክርስቶስ ነው ብለናል። So ቤተ ክርስቲያንና ክርስቶስ የሚፋቱበት ምንም ምክንያት የለም። ለዚህ ነው ሰርጉ ራእይ ላይ የሆነው። ሃሌሉያ! የመጨረሻ አልቃ ተፈጽማ ተደምድሞ አዛት። ይህንን መልክ ለማምጣት የአስቴር መጽሐፍ በጣም ይጠቅመናል ብለን ነው እያየን ያለ ነው። So አሁን እዚህ ጋር በጣም ድንቅ የሆነ wisdom ዛሬ በጣም super excited ያደረገኝ ለእናንተ ላካፍላችሁ ያለው ሐሳብ ንጉሱ ይህንን አይነት character ስታሳይ ምን አይነት እርምጃን የወሰደው? So ራሷ የራሷን ድግስ ስትደግስ ቢጤዎቿን ፈልጋ በምትደግስበት ሰዓት ምንድን ነው ንጉሱ ያደረገው? ምንድን ነው ያደረገው? እሺ፣ ቁጥር 11 ላይ እናያለን። በነገራችን ላይ ቁጥር 6 ላይ፣ 1:6 ላይ መጋረጃ ታያላችሁ፣ ነጭ መጋረጃ አይደል? ወደ ንጉሱ ድግስ ውስጥ ለመግባት መጋረጃውን አልፋችሁ ነው። ልድገመው። ወደዛ ድግስ ለመታደም ከፈለጋችሁ መጋረጃውን ማለፍ አለባችሁ። አሁንም ደግሜ እለዋለሁ። ወደ አዳራሹ ለመግባት ከፈለጋችሁ ምኑን ማለፍ አለብን? መጋረጃውን አልፈን። መጋረጃው ምንድን ነው? የዕብራውያን ጸሐፊ የነገረን እንደዚህ ይላል፣ እንግዲህ ወንድሞች ሆይ በቀረልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንደገና ድፍረት ስላለን ለመግባት So እዛ ጋር ንጉሱ ቤት ወደ አደባባይ ወይም ደግሞ የንጉሱ ያዘጋጀው ላይ ድግስ ለመገኘት የምታልፈው መንገድ መጋረጃ ይባላል እና እሱ በደሙ ወይም ደግሞ በስጋው አማካኝነት ላይ ይለናል። ያንን መጋረጃ ድግሱ ላይ ዝም ብለህ አትገኝም። ሃሌሉያ ሃሌሉያ። የምታልፍበት አንድ መንገድ አለ። ያንን የሰባ ፍሪዳ የታረደውን ለመብላት ከፈለግ በመጋረጃው በኩል ነው አልፈህ የምትገባው። እሱ ካላገኘ፣ የበጉ ደም ካላገኘ ልትገባ አትችልም። So እሱም ትላንትና ስላለፍ ነው ወደዙ አልመለስም። ወደ ንጉሱ ፍርድ ነው የምንመለሰው። አሜን። ክብር ሁሉ ለኢየሱስ ይሁን። So ማን ነው የሚያነብልኝ? ቁጥር 11 ጀምሮ ማቴዎ Bible ይዘሃል፣ እርግጠኛ ነኝ። አንብብ። አልያዝክም? ካልያዝክ ትወርዳታለህ። ቁርአን አላስተምር እዚህ። ፈልገህ አምጣት። Here we go. I told you. I told you, bro. ከኋላ አላመጣም። ኧረ ጌታ ሆይ okay። አስቴር መጽሐፍ እሺ፣ ያገኘ ሰው ያንብብልኝ። Okay.
ከቁጥር 10 እና 11 ማለት በኢየሱስ አነባለሁ።
13 ላይ ሂጂልኝ። ቁጥር 13። ትላንትና ስሙን እኮ መጥራት ትተን እኔም አንቺም እኮ ልሳን አደረግነው የሰዎቹን ስም። እሺ፣ ቁጥር 13።
ሕግን እና ፍርድን በሚያውቁ ሁሉ ፊት የንጉሱ ወግ እንዲህ ነበርና።
እዚህ ጋር ቆይ አቁምልኝ። So አስጢን ባደረገችው ባልተገባ እርምጃ የንጉሱ ፍርድ emotional አልነበረም። ደግሜ እለዋለሁ። አስጢን ባደረገችው የመጨረሻ የልቡን ስብራት የሚያመጣ በሚገርም ሁኔታ ድግሱን distract እንዳረገችው ንጉሱ ዘሎ ወደ ፍርድ አልመጣም። አሁን በደንብ አድርጋችሁ ስሙ። This is mind blowing, okay። ጌታን የምታከብሩበትን ነገር ነው ማሳያችሁ። ጌታ ይረዳናል። አሜን። So አንዳንዴ የጌታ ፍርድን የተዛባ የሚያደርግብን የሚመስለው የጌታ nature ካለማወቅ የመጣ ነው። Okay፣ በጣም የጌታ nature የጌታ ፍርድ ፍጹም የሚሆንበትን መንገድ ነው የሚያሳያችሁ። ምክንያቱም perfect picture ነው ያመጣልን። ንጉስ በሚፈርደው ፍርድ ምንም አታመጡ። የንጉስ ቃል እንደ ሞት መልእክተኛ ነው ይላል። አንዴ ከተናገረ ይቀስፈሃል። So በንጉሱ ፍርድ በምንም ተአምር ጥያቄ ውስጥ እንዳትገባ የሚያደርግ ንጉስ የሆነ ቀን ነው ያለቀልህ አንተ። ንጉስ የሆነ ቀን አልቆልሃል። The king ፕሬዚዳንት አይደለም king። አንድ ጊዜ ያዙልኝ፣ ፈርዖን ያዘው፣ አንድ ጊዜ ያዘው፣ አንድ ጊዜ okay። ጌታ ይመስገን። ጥቅሱን ብቻ post አድርጉ ስላችሁ post አድርጉ። Okay፣ ተባረኩ። ክብር ሁሉ ለኢየሱስ ይሁን። Distract እንዳያደርገን ነው። Okay፣ spirit ኡን አገኙት። ከመጽሐፉ ውጭ የመጽሐፉን መንፈስ እንድታገኙ ስለምፈልግ ነው። አሜን። So point ኡ ምንድን ነው? አንድ ንጉስን ሄዳችሁ ልትከሱ አትችሉ። Okay፣ ንጉስ የመጨረሻ the last word ነው እሱ ጋር ያለው። አሁን ንጉስን ለመከራከር ከፈለግ ልታወርደው ነው መቻል ያለብህ። ይሄኛው ንጉስ ደግሞ የሚወርድ አይደለም፣ የሰማዩ። ያለህ አማራጭ እንዲህ አይነት ፍርድ ለምን አመጣ ብለን nature ኡን ነው ማወቅ ያለብህ፣ ወጉን ነው ማወቅ ያለብህ። ወጉን የንጉሱን ወግ ማወቅ እንድታረፍ ያደርጋል። እዚህ ጋር ነው 127 አገር የሚነዳ ትልቁ ንጉስ በተፈጠረበት የልብ ስብራት emotional የሆነ ፍርድ ውስጥ አልገባም። ተረጋጋ ማለት ተረጋጋና ወይ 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 ዞር ብሎ በዙሪያው ያሉ ሰባት ጠቢባንን አማከረ ይለናል መጽሐፉ። What a wisdom! አሳያችኋለሁ። ይህን ሰባት አንብቢያውን እዩ። ከዚህ ፍርዱን perfect የሚያደርገው ልንገራችሁ፣ ሲኦል እንኳን ቢከት ፍርዱ perfect ነው። ለምን ሲባል ስሜት ላይ ሆኖ ሳይሆን መንፈስ ላይ ሆኖ ነው የሚፈርደው። እዩ አሁን go ahead።
የንጉሱ ወግ እንዲህ ነበረና ንጉሱ የዘመኑን ነገር የሚያውቁትን ጥበበኞችን በመንግስቱም ቀዳሚዎች ሆኖ የሚቀመጡ የንጉሱን ባለሟሎች ሰባቱ የፋርስና የሜዶን መሳፍንት አርቄስዮስ፣ ሼታር፣ አድማታ፣ ተርሺሽ፣ ሜሬስ፣ ማሌሴአር፣ ሙምካን ባጠገቡ ሳሉ።
ሃሌሉያ። ልሳን ያወራሽ ነው የመሰለኝ። Praise God, praise God። ይታያችኋል። ምንድን ያለው ንጉሱ የመጀመሪያ ያደረገው ነገር the wise men ስንት ናቸው ይላል? ሰባት ናቸው። So ንጉሱ በሚመራበት ጊዜ ማንኛውም ነገር ሲፈጠር መጀመሪያ የሚያማክረው ዘመኑን የሚያውቁ wise የሆኑ ሰዎች ሰባት አሉ ይላል። Oh Lord Jesus። So አሁን ፍርዱን ለማወቅ አይደለም ማየት ያለብን፣ ፍርዱ የሚሄድበትን ወግ ስታዩ wow ነው የምትሉት። በነገራችን ላይ ሳይጠይቅ ቢፈርድ ልክ አለው። ፍርዱን ፍጹም የሚያደርግበት መንገድ ግን የተጠቀማቸው ሰባት ጥበቦች ናቸው። ሰባት ጠቢባን ይለዋል። So ስለዚህ ስሙኝ በደንብ አድርጋችሁ፣ ይሄ ሰባት አማካሪዎች ማምጣቱ ፍጹም ያደርገዋል። ሰባት ሁለት ምልክቶች አሉ። አንደኛ የፍጽምና ምልክት ነው። በሰባተኛው ቀን ፈጸመው፣ በሰባተኛው ቀን አከበሩ አይደለ? ፍጥረትን የፈጠረው በስንት ቀን ነው? በሰባተኛው ቀን ተፈጸመ አይደል? ሰባተኛው ቀን Sabbath አደለ? ሰባተኛው ቀን every ነገሮችን ስታዩ Jew ዎች exactly ይህንን ቁጥር አግኝተውታል። የፍጽምና ምልክት ነው። Perfection number ነው። አንደኛው ፍጽምና ነው። ሁለተኛው perfection። ሰባት ከሄደ የፍጽምና ምልክት ነው። ፋርሶችም ይህንን ይጠቀማሉ። የሚገርማችሁ so አሁን እዚህ ጋር ሲመጣ ይህንን ጥበብ ስሙኝ፣ ፍርዱን perfect የሚያደርገው በአንድ እይታ ብቻ አይደለም የሚያየው ማለት ነው። ሰባት ዘመኑን የሚያውቁ አሉ፣ ጠቢባን አሉ፣ በማስተዋል የተሞሉ አሉ፣ በዘመናት መካከል አካሄድን በደንብ የሚያውቁ አሉ። በሰባት አይን ነው የሚያዩ። ይህንን ሄደን ከኢሳይያስ ምዕራፍ 11 ላይ ኢየሱስ ላይ ያረፈበት መንፈስ ነው። ሂዱና አንብቡልኝ። ኢሳይያስ 11። Come on, come on, guys።
ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ
አንደኛ የእግዚአብሔር መንፈስ፣ እሺ።
የጥበብና የማስተዋል መንፈስ፣
የጥበብና የማስተዋል መንፈስ፣
የምክርና የኃይል መንፈስ፣
የምክርና የኃይል መንፈስ፣
የእውቀትና እግዚአብሔርን የመፍራት መንፈስ
ያርፍበታል። ከዛስ እግዚአብሔርንም በመፍራት ደስታውን ያያል። Go ahead, go ahead። አይደለ እንዴ? እሺ።
ዓይኑም እንደምታይ አይፈርድም።
Whoa, so the justice ፍርዱን የሚያመጣው በሚያየው ነገር አይደለም ማለት ነው። The counsel of the spirit አለው ማለት ነው። ሃሌሉያ። እዚህ ጋር ሰባት መንፈስ እያወራ ሳይሆን ሰባት የእግዚአብሔር መንፈስ አሰራርን ነው እያወራ ያለው። ምክንያቱም ቆሮንቶስ 12 ላይ ይላል በአንዱ መንፈስ የጥበብን ትንቢትን የመናገር መንፈስ አይደለም፣ የፈውስ መንፈስ በዚያው መንፈስ ማለት one God, he has a different dimension to build the body of Christ ማለት ነው። So አካሉን ለመገንባት እግዚአብሔር የተለያየ አሰራርን ይጠቀማል። አሁን እዚህ ጋር ኢሳይያስ 11 ላይ የመጣው ስለ ኢየሱስ justice ፍርድን ሲያመጣ እንዳየ አይፈርድም ማለት እንዳየ አይፈርድም። Can you imagine? He's God. He's ይኸውላችሁ ሳይጀመር የጨረሰ አምላክ ነው ያለን። ማለት ሳይጀመር ፍጥረት ሳይጀመር ጨርሶታል። ዲዛይኑ በእጁ ነው ያለው። ዓለም ከወዴት ወዴት እንደምትሄድ ያውቃል። ስሙኝ፣ ስለሚያውቅ ግን አይፈርድም ጌታ። This is እኮ the most እኮ awesome God እኮ ነው ያለን። ስለሚያውቅ እንደምታጠፉ ስለሚያቅ፣ እንደምናጠፋ ስለሚያቅ አይመታንም ጌታ። Counsel አለው። My God ላባረሽ ኢናሃዳሳኪ ባራዦኒያ counsel አለው። ምን ማለት ነው? በደንብ አድርጋችሁ ስሙኝ። አንድን ነገር ወደ ፍርድ ከማምጣቱ በፊት በጥበብ መንፈስ ያየዋል። ጥበብ ምን ትላለች ይላል። ከዛ በጥበብ perfect ሲሆንለት ደግሞ with እንትን ማስተዋልስ ምን ይላል ይላል። ጥበብ ስላለው ብቻ አይፈርድባችሁም። ደግሞ በማስተዋል dimension ያየዋል። ከዛ ማስተዋል dimension ካዩ በኋላ በእውቀት dimension ደግሞ ያየዋል ማለት ነው። Are you with me guys? ከዛ የመጨረሻ conclude የሚያደርገው እግዚአብሔርን የመፍራት መንፈስ ያማን ማለት ነው። Motive ን check ያደርጋል ማለት ነው። The purity of the mindset ማለት አመጣቸዋለሁ። እኛ ጋር practice practical እናደርገዋል። So ወደ ፍርድ ሲያመጣ በአንድ ጥበብ ብቻ፣ ጥበብ እኮ ሁነኛ ነው። Wise እኮ ጥበብ በጣም powerful ነው። ግን በጥበብ ብቻ አይፈርድም። እውቀት ይጨምርበታል። ማስተዋል ያየዋል። ከዛ በኋላ ፍርዱ ፍጹም ይሆናል ማለት ነው። ላትሽሩት የምትችሉት ድምዳሜ ውስጥ ይከታቸዋል ማለት ምክንያቱም በስሜት ሳይሆን በሰባት angle ያየዋል። ይህ ሰባት spirit ያልኳችሁ ራእይ ምዕራፍ 6 ላይ ቁጥር 5 ምን ይለዋል? የእግዚአብሔር አይኖች ይለዋል። ሰባቱ እዩት፣ አንብቡት። እዚህ ጋር የጥበብ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የእውቀት መንፈስ ምናምን ብሎ ያመጣውና ራእይ ላይ ግን ሰባት አይኖችን አየው ይላል። በበጉ ዙፋን ዙሪያ ሰባት አይኖች። እነዚህ ሰባት አይኖችን ተመልከቷቸው። ቶሎ ብላችሁ ጥቅሱን ሳወጣችሁ አንዳችሁ አውጡና ቶሎ አንብቡ። Come on፣ ራእይ ምዕራፍ 6 ቁጥር 5 ላይ come on። የኔ ጌታ ፍርዱ ፍጹም ነው። ሃሌሉያ ሃሌሉያ።
5 ነው አይደል?
አዎ፣ 6:5።
6:5። ሶስተኛውን ማህተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁ፣ እነሆም ጉራቻ ፈረስ ወጣ፣ በእርሱም ላይ የተቀመጠ በእጁ ሚዛን የያዘ፣ በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስም በዲናር፣ ዘይት ወይንንም አትጉዳ ሲል ሰማሁ። አራተኛው ማህተም በፈታ ጊዜ አራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመረ ፈረስ ወጣ፣ በእርሱም ላይ
5:6ን እስቲ 5:6ን፣ sorry።
No worries. 5:6። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁት።
Yes, እሺ።
ሰባትም ቀንዶች ሰባትም ዓይኖች ነበሩት። እርሱም
ስንት ስንት?
ሰባት ቀንዶችና ሰባት ዓይኖች።
እሺ፣ ከዛስ?
እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው።
አሜን። So ምድርን የሚዳኝበት እነዚህ ሰባት አይኖች የተባሉት ኢሳይያስ ምን ብሎናል? ሰባት መንፈሶች ወይም ደግሞ ጥበብ፣ እውቀት፣ ማስተዋል፣ ኃይል፣ ምክር ናቸው። እነዚህ ነገሮች አንድን ነገር የሚያይበት አይን ናቸው። ጥበብ አይን ነው። እውቀት አይን ነው። ማስተዋል አይን ነው። ምክር አይን ነው። እግዚአብሔርን መፍራት አይን ነው። So ወደ justice ሲያመጣው he has to see ማየት አለበት ማለት ነው በሰባት አቅጣጫ። Are you with me guys? So አሁን እዚህ ጋር ንጉሱ ንግስቲቷ ላይ ከመፍረዱ በፊት ሰባት አማካሪዎችን አመጣ። እስቲ ዳኙኝ፣ ምንድን ነው የሚለው ፍርዱ? He's a king, guys። ኢየሱስ እዩ፣ ኢሳይያስ 11 ላይ አይኑም እንደምትታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም፣ ነገር ግን ለድሆች በጽድቅ ይፈርዳል ይላል። እዩት እዛ ላይ። ለምን ይመስላችኋል የሰው ፍርድ በጣም የተዛባ የሆነ? ስሙኝ በደንብ አድርጋችሁ። ፍጹም ሊያደርገው የማይችለው ሰው ከአንድ በላይ gift ላይኖረው ይችላል። አንድን ሰው በደንብ አድርጋችሁ ስሙኝ። ኃጢአት ሲሰራ ልታዩ ትችላላችሁ። Motive ን ስለማታውቁ ፍርዳችሁ ንጹህ ሊሆን አይችልም።
So ከሰራው ስራ ይልቅ ያደረገበትን motive ም እግዚአብሔር ያያል። እሱም ብቻ አይደለም፣ እናንተ ሰውየውን ለመፍረድ ኃጢአት የሰራውን አይታችሁ according to John 8 ማለት ነው ስትሰራ አግኝተናታል ብሎ ሲያመጡት ኢየሱስ የሰራችውን ብቻ ሳይሆን ያሰቡትን የሚያውቁ። እዚህ ጋር የሚያፈነዳ ነገር ልንገራችሁ። የሰለሞን ጥበብና የኢየሱስ ጥበብ ልዩነቱ የሰለሞን ጥበብ ጉዳዩን ያውቃል። የኢየሱስ ጥበብ ግን ጉዳዩ የተደረገበትን እግዚአብሔር የሚያስበውን ያውቃል። ልዩነቱ እዚህ ጋር ሁለቱም ጥበብ ናቸው። ሰለሞንም ጥበበኛ ነው፣ ኢየሱስም ጥበበኛ ነው። ሰለሞን administration እንዴት ማድረግ እንዳለበት ጥበብ አለው። ኢየሱስ ግን እግዚአብሔር ስለ ነገሩ ያለውን ነገር ያውቃል። ልዩነቱ እዚህ ጋር ነው። እግዚአብሔር ስለ ሰዎች ያለውን ኢየሱስ ያውቃል። ሰለሞን ግን ሰዎች እንዴት እንደሚስተዳደሩ ነው የሚያውቅ። እንዴት መውጣትና መግባት እንዳለባቸው ያውቃል። ለዚህ ነው ራሱ መዳን ያልቻለው፣ አስታሮትን ሄዶ ያመለከው። ያለው ጥበብ እሱን አላዳንም። ምክንያቱም ጥበቡ ከሱ ውጭ ያለውን ነገር admin ማድረግ ነው የሚችለው። የኢየሱስ ጥበብ ግን የእግዚአብሔር ልብ ነው የሚያውቅበት አይን ነው። He will save his life and save mankind ማለት ነው። የሰው ልጆችን ማዳን ይችላል፣ ራሱንም ማዳን ይችላል። እስቲ አሜን። ምክንያቱም እግዚአብሔርን መፍራቱ ተሰማለት ይላል። He is the most wise። ከኔ ጋር ናቸው። የእግዚአብሔር ጥበብ። ለዚህ ነው ይሁላችሁ የኔ ነገሮች በህይወታችሁ ሲሆን አባቱ ያስረዳኝ በሉት እንጂ ጌታ በሰባት አይነት direction ሳያይ አንድ ነገር አያመጣባችሁ። ፍጹም ነው ጌታ። ጌታ ፍጹም ነው። እስቲ ፍጹም ነው ብላችሁ ጸልዩ በሉ። ፍጹም ነው። ሃሌሉያ። ፍጹም ስቶ አያውቅም። Come on፣ ስቶ አያውቅም። He is perfect God. He has a seven eye፣ ሰባት አይኖች አሉት። ሃሌሉያ ሃሌሉያ። ሰባት አይኖች አሉት። ሰባት አይኖች አሉት። በዙፋኑ የተቀመጠው ሰባት ምድርን የሚያየው በአንድ direction በአንድ አይን አይደለም፣ በሰባት አይን ያየዋል። ሰባት አይኖች አሉት። Justice ዝም ብሎ አይመጣም guys። My God, my God፣ ልትኮንኑት አትችሉም፣ አትችሉም። ሰባት አይን አለው። እስቲ አሜን በሉ። አትችሉም። እና ንጉሱ ይውላችሁ ውጤቱን አሳያችኋለሁ። እነዚህ ሰባት ጠቢባን ዘመኑን የሚያውቁ በጥበብ የተሞሉ ነገሩን ወደ ንጉሱ ሲያመጡ ፍጹም አድርገው ነው ያመጡት። Consequence ኡን አሳይተውታል። አሁን ሰይጣን ታውቃላችሁ፣ በጣም ከእግዚአብሔር ጋር ሊያጣላን ሲል እግዚአብሔር ተኝቶ የሆነ ነገር የሆነብን ይመስለዋል። አድርጎ ነው የሚስልብን አይምሯችን ላይ። He just take a nap and then something happen እኛ ህይወት ላይ። እመኑኝ፣ በምድር ላይ የተላኩ ሰባት አይኖች አሉት ምድርን የሚቃኙ። ባላዙን ታራሺ ባህራዝን ምድርን የሚቃኙ ሰባት መንፈሶች አሉ። ጥበብ የሚባል፣ እውቀት የሚባል፣ ማስተዋል የሚባል፣ ኃይል የሚባል፣ ምክር የሚባል፣ የእግዚአብሔር መንፈስ የሚባል። ሃሌሉያ። Every ነገሮች ይሁላችሁ። The most powerful gift ልንገራችሁ፣ ከጸለያችሁ አይቀር እግዚአብሔርን መፍራት ይሁላችሁ። እግዚአብሔርን መፍራት ሁነኛ የሆነውን ነገር እንዴት እንደሆነ ላሳያችሁ። ጥበብ ኖሯችሁ ነገሮችን በጥበብ ልታዩ ትችላላችሁ። ማስተዋል ሊኖራችሁ ይችላል። እውቀት ሊኖራችሁ ይችላል። ኃይል ሊኖራችሁ ይችላል። እግዚአብሔርን ካልፈራችሁ still justice ኣችሁ በጣም ክፉ ነው የሚሆነው። ምክንያቱም እግዚአብሔርን መፍራት ማለት የጥበብህን የ judgment motive check ያደርጋል። ለምንድን ነው የምትፈርደው ይላል እግዚአብሔርን መፍራት። እስቲ አሜን በሉ በጌታ ለአብድላጭ። እግዚአብሔርን ስትፈሩ ጥበበኛ ስለሆናችሁ አትፈርዱም። ማስተዋል ስላላችሁ፣ እውቀት ስላላችሁ፣ ኃይል ስላላችሁ አትፈርዱም። እግዚአብሔርን መፍራት ማለት motive ኤ ምንድን ነው ማለት ነው። አገኛችሁ? ከሰውየው ልትበልጡ ትችላላችሁ። በጣም perfect የሆነ አካሄድ ሄዳችሁ motive የሚባል ብዙ ሰዎች የሚወድቁት እዚህ ላይ ነው። ብዙዎቻችን እግዚአብሔርን መፍራት የለንም።
ጥበብ አለን። ነገሩ ምናልባት የዛ ክፋት ለምን እንደተደረገ፣ በምን እንደተደረገ ሁሉ እናውቃለን። ጥቅስ እናውቃለን። መረጃ አለን። Guess what? ልንፈርድ ስንል ግን motive ኣችን ክፉ ነው። ጨካኞች ነን። እግዚአብሔርን መፍራት ውስጣችሁ ሲሆን ግን አአ ነው የምትሉት። አዎ አግኝቼዋለሁ። አዎ ትክክል አይደለም። የኔ motive ግን ምንድን ነው ይላል እግዚአብሔርን መፍራት። እግዚአብሔርን መፍራት motive ኣችሁን ይመዝናል። The fear of God, to respect the judgment of God። እግዚአብሔርን ትፈራላችሁ። ለምን ትላላችሁ? ስላገኘሁት አይደለም፣ ስለተያዘ አይደለም። አለኝ ጥበብ አውቅ ያለው ነገሩን የሰውየውን motive ማወቅ ቀላል ነው። በነገራችን ላይ የራሳችሁን motive ማወቅ ነው ከባድ። እግዚአብሔርን ስትፈሩ ብቻ ነው motive ኣችሁን የምትመረምሩት። ብዙ ሰዎች they don't have a fear of God የላቸውም። እና ብዙ ሰዎችን deceive ልታደርጉ ትችላላችሁ። እግዚአብሔርን ግን አታደርጉት፣ በፍጹም አታደርጉም። እግዚአብሔርን መፍራት ነገሮችን ይመዝናል። ስለተጠበበ ኢየሱስ እኮ perfect ያደረገው is a fear of God። እንዲያ ስሙ፣ እግዚአብሔርን በመፍራት ደስታውን ያያል ይላል። ማለት ከፈረደብህ በኋላ አይጸጸትም። ጌታ pure ነው። Judgment ኡ pure ነው። ምክንያቱም ስለተጠበበ በጥበብ ስላየው ብቻ አይደለም፣ በማስተዋል ስላየው ብቻ አይደለም፣ በእውቀት ብቻ ስላየው አይደለም። Satisfaction ውስጥ ፍርዱን ፍጹም የሚያደርገው motive ንጹህ ስለሆነ ነው። He was so joyful, praise God ይላል። አንዳንዴ ሆናችሁ አታውቁም። በእውነት ምን አለ ባልነካሁት፣ ምን አለ ባልነካኋት፣ ምን አለ ይህን ነገር ባላደረግኩ፣ ምን አለ ባልመታኋችሁ ብላችሁ አታውቁም። Right እኮ ናችሁ። Motive ኣችሁን እንድትጸጸቱ የሚያደርገው እግዚአብሔርን የመፍራት መንፈስ ስለሌላችሁ ባደረጋችሁት ነገር እንደተረበሻችሁ ትኖራላችሁ። The fear of God joyful ነው። ያደረጋችሁትን ነገር በጠቅላላ ንጹህ እንደሆናችሁና እንዳልሆናችሁ check ያደርግባችሁ። አዩት በጣም ቀላል ነው ፍርድ ማምጣት፣ በጣም ቀላል ነው። ብዙ ጊዜ የሚገርማችሁ ነገር ስሜታዊ ሆነን ስለምንፈርድ ነው ጉድ ውስጥ የምንገባው። በነገራችን ላይ ማቴዎስ ምዕራፍ 18 ላይ አይታችኋል። ወንድምህ ቢበድልህ አንተና እሱ ሆናችሁ ውቀሰው የሚለው time gap አለው። አዩ time gap፣ አንተና እሱ ሆናችሁ ውቀሰው ካለ እንድትረጋጋ time እየሰጠህም ጭምር ነው። ከመፍረድ በፊት ተረጋጋ እያለህም ነው። አንተና እሱ ብቻችሁን ሆናችሁ ውቀሰው፣ time ስጥ። ለተፈጠረብህ የስሜት ነውጥ time ስጥ፣ ውቀሰው፣ ጊዜ ስጠው። ስታናገረው እመነኝ ልትፈርድ ያልከው ፍርድ፣ ልትጠላ ልትመታ ያለው ምጥል ቁጣው ከውስጥ ይበርዳል። አንተና እሱ ሆናችሁ ውቀሰው፣ አናግረው። Is a wisdom እኮ ጌታ የተጠቀመው ድንቅ wisdom። ውቀሰው፣ ኮንነው አላለም፣ ውቀሰው። መጽሐፍ ቅዱስ ሁልጊዜ ገንዘብ ከማድረግ ጋር ነው የሚሄደው። ፍጥረትን ገንዘብ ከማድረግ ጋር ነው። አንተና ቢሰማህ ገንዘብ ታደርገዋለህ። አልሰማለ አሁንም አትነጫነጭ። አጭር ቪዲዮ አትስራ። ረዘም ያለ ጽሑፍ አትጻፍ። ሁለተኛ step አንተና እሱ ሆናችሁ አልሰማ ካለ ሁለተኛ still በዚህ process ውስጥ ያላችሁ ልትፈርዱ ያለው ፍርድ ወደ መብረድ ይመጣል ማለት ነው፣ ራስን ወደ መቆጣጠር። ሁለተኛው ምንድን ነው? ሌላ ሰው ውሰድ። My God, he was giving you time to control your emotion ማለት እኛ እንትን ነው የሚመስለን አይደለ? በቃ እንትን ብያለሁ፣ provoke እያደረግ ነው። በነገራችን ላይ ሰውየውን እያናደድ ነው። እንደውም እንዲጣላ እናድርገን ነው የምንነግረው። ገንዘብ ለማድረግ አይደለም የምንናገረው። ሰውየውን ልንበትነው ነው፣ ልንታረቀው ብለን ደውለን እኔ እኮ እንዳንተ አይነት ደነዝ አይቼ አላውቅም፣ ሰው እንዴት ያጠፋል? ግን የደወልኩልህ እኮ እንድንታረቅ ነው ይላል። Bro, already እኮ destroy እያረከው ነው።
Provoke እያደረኩ ነው። እንዴት ለመታረቅ ብለህ ጨካኝ ትሆናለህ ስታናገረው? ምክንያቱም already ሰውየው ለጠላት በተደረገበት ነገር ሌላ እሳት ውስጥ ነው ያለው። አንተ ትገመጣና አይ መጽሐፍ ቅዱስ ታረቁ ይላል ብለህ provoke አድርገህ፣ ስለዚህ ምክንያትህ ለምንድን ነው? ድሮም ለመጣላት ነው። ትደውልና እኔ የምልህ በጣም ልቤ ተሰብሯል። እንዲህ አይነት ሰው ማንም ጎርቶኛ አቅም ውልቅልቄን ያወጣው ምን አይነት ሰው እንደሆንክ ለምን እንደደወልክ ታውቃለህ? ልትታረቀው። እንዴት ገንዘብ እንደዚህ ይደረጋል? አገያችን እንዴት እግዚአብሔርን መፍራት ሲሆን ግን መጀመሪያ የሰውየውን ስሜት ሳይሆን የራሳቸውን ስሜት ነው የምትቆጣጠሩት። ገንዘብ በማድረግ ውስጥ የሰው ስሜት ለመቀየር ሳይሆን የራሳችሁን ስሜት በመቀየር ውስጥ ነው ጊዜ መፍጀት ያለባችሁ። እግዚአብሔርን መፍራት ጥበብ፣ እውቀት፣ ማስተዋል እናንተ ላይ የሚደረግ ኢንቨስትመንት ነው። ለዚህ ነው ሰለሞን ራሱን መዳን ያልቻለ ያልኳችሁ። He can't save his life። በፍጹም ራሱን ማዳን አልቻለም። የእሱ ጥበብ እስራኤልን መንዳት እንጂ እሱን መንዳት አልቻለም። Are you with me? ከኔ ጋር ናችሁ? ከኔ ጋር ናችሁ? የሰለሞን ጥበብ ከእንሽላሊት ጀምሮ በንጉሥ አጥር ላይ የሚሄደውን ነገር ሁሉ እንዲያውቅ አድርጎታል። የእሱን motive ግን እንዲመረምር አላወቀው፣ አላስቻለውም። ለዚህ ነው ከውድቀቱ በኋላ ሲነሳ እግዚአብሔርን መፍራት ጥበብ ነው አለ፣ ቅዱስን ማወቅ ማስተዋል ነው ያለው። ሰውየው ከውድቀት ሲነሳ አለ ለካ ጥበብ ማለት ነገሮችን ማስተዳደር አይደለም፣ እግዚአብሔርን መፍራት ነው የሚለው ከውድቀት በኋላ ይመጣል። የ wisdom concept ኡ የገባው ከውድቀቱ በኋላ ነው። የውድቀት የእግዚአብሔር ጥበብ፣ እግዚአብሔርም ጥበብ ማለት ምን ማለት እንደሆነ፣ ምክንያቱም ሰለሞን rich አድርጎታል፣ በገንዘብ በአመራር አንደኛ አድርጎታል። ይኸውላችሁ ሰለሞን ከተጠበበበት ሰለሞን የኔ cousin አይደለም። I think Bible ላይ ያለ ምስል Bible ላይ ነው የማወራው። Okay, listen, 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 listen። ይሁን ሶማሌነት እኮ ሽንጥ አድርጎ የሚያመጣኝ ምንድን ነው? ዝም ብዬ ቃሉን አላስተምርም። ጌታ ይመስገን። እዚህ አታጽዱልኝና አፌን አስከፍቱኝ። ስሙኝ በደንብ አድርጋችሁ። ሰለሞን የጠየቀው ጥያቄ ምን የሚል ነው? እኔ ታናሽ ብላቴና ነኝ፣ ህዝቡ በጣም እንደ ምድር አሸዋ የበዛ ነው። አቤቱ እግዚአብሔር ሆይ ይሄንን ህዝብ የማወጣበትና የማስገባበትን ጥበብ ስጠኝ ሲለው ሰጠዋለሁ ጌታ። ስሙኝ በደንብ አድርጋችሁ። ሰለሞን የተጠበበው ጥበብ ስሙኝ ምን እንዳደረገው። ሰለሞን የመጨረሻ wisdom ኡ እግዚአብሔርን መፍራት ስለሌለበት በደንብ አድርጋችሁ ስሙ። 700 እቅዋቶች 300 ሚስቶች ያገባበትን ምክንያት ልንገራችሁ። ሰው ሴት ስለሚወድ ይመስላል። ሰለሞን ሴት ወዶ አያውቅም። ሴት አይወድም። ያገባቸው ሁሉ የነገስታት ልጆች ናቸው። ያገባትን ሴት ካገባ በኋላ ካገባት ሴት አባት ጋር ጦርነት አይገጥምም። You see the wisdom፣ ጥበብ ብሎ ያለው ሰለሞን ሰው ግዛቱን ለማስፋትና ከጎረቤቶቹ ጋር በሰላም ለመኖር ሲል 1000 ሚስቶች ያገባው ባገባው ቁጥር ካገባቸው ቤተሰብ ወይም kingdom ጋር ሰላምን ይፈጥራል። ባገባው ቁጥር ምንድን ነው የሚያደርገው? እሱ ሰላም እየፈጠረ ግዛቱን እያስፋፋ። Brother፣ የተሰጠ እግዚአብሔርን በመፍራት አይበቃህም ወይ? ጩሉሌ ትሆናለህ። አዩት ይሄ እኮ እግዚአብሔርን የመፍራት ጥበብ ግን ኢየሱስ መስቀል ላይ ነው ያንጠለጠለው። አሜን። እንዲያ ያለኝን ሁሉ ባጣ ይሻለኛል ነው ያለው ኢየሱስ። አብ ብቻ ባለጠጋ ይሁን እኔ አጣለሁ። The wisdom of God፣ የእግዚአብሔር ጥበብ አስታራቂ ናት። የእግዚአብሔር ጥበብ ገር ናት። የእግዚአብሔር ጥበብ ሃሌሉያ አስታራቂ ነው፣ ነጣቂ አይደለም፣ ዘራፊ አይደለም። እሱ clever ነው፣ clever ነው። The wisdom of God is losing everything to get God. እግዚአብሔርን ብቻ ማትረፊያ ነው የእግዚአብሔር ጥበብ። ሰለሞንዬ ያለው ጥበብ ምን አደረገው ሲባል ቁጭ ብሎ ሲያስብ he's wise፣ ገብቷቸዋል። በጣም ጥበበኛ ነው። ምን ላድርገ ይህ በምድር ላይ ሰላም ለማምጣት ከፈለኩኝ፣ በነገራችን ላይ ሰለሞን እስከ ሞተበት ቀን ድረስ ጦርነት ሆኖ አያውቅም። ግን ጦርነት እንዳይመጣ ያደረገው wisdom ኡ ነው። Wisdom ኡን ግን በአመፅ ነው የተጠቀመው እግዚአብሔርን ለመጣላት ምን ለማድረግ ባገባ ቁጥር ሰላም እየፈጠረ ነው የሚሄደው። He's wise እንዲህ አድርጎ ከዛ ያ wisdom ግን ሲኦል ነው የከተተው እሱን። አሁን ብዙ ጊዜ እስላሞችን ጋር ሄዱ፣ ሰለሞን 1000 አግብቷል። ምን እንዳለ ታውቃላችሁ? ሰለሞን ከ1000 ሴት መካከል አንድ ልባም አጣሁ አለ። ስሙኝ፣ 1000 አግብተህ እንዴት ነው ልባም የምታገኘው? ልብ የሌለ አንተ እኮ ነህ። ልብህን ለ1000 ሰው ሰጥተህ ልታገኘው አትችልም። ማለት ይታይቷል። የእሱን የተከፈለው የሴቶቹ አይደለም። Hello, hello, hello፣ አገኘ ነው አይደለ? ሰለሞንን 1000 እስከ 1000 ሴት መካከል አንዲት ልባም አጣው። አረ አንተ ነህ ልብ የሌለ። ምክንያቱም 1000 ሰው ካከፋፈልክ አንተ አይኖርም። ስለዚህ ነው እኮ የለም የምትለው። ከሌለ አለ አታውቅም። ሴቱ አይደለም የጠፋው፣ ሰለሞን ያመነዘረው። አመነዘረ ማለት ተበተነ ማለት ነው። እሺ፣ ብዙ ሆነ ማለት ነው። ሃሌሉያ። ሰው ሰለሞን ብትን ብሎ ያለው እና አንድ አጣ። ከፋፍለህ ሰጥተህ እንዴት ታገኛለህ? የሰጡን ነው የምትሰጠው፣ የሰጠኸውን ነው የምትቀበለው። ክብር ለኢየሱስ ይሁን። ሰው የሰለሞን ጥበብ፣ the wisdom of ሰለሞን፣ አገሩን እንዴት እንዳሰፋና ሰላም እንዳደረገ እንጂ የኢየሱስ ጥበብ እንትን ደስ ይለዋል ይላል። እግዚአብሔርን በመፍራት ደስታውን ያያል። እስቲ በሉ ከኔ ጋር፣ እግዚአብሔርን በመፍራት ደስታውን ያያል። ሃሌሉያ። እግዚአብሔርን በመፍራት ደስታውን ያያል። Come on! እግዚአብሔርን በመፍራት እንዲህ ይላል እኮ፣ በልመናና በጸሎት በምልጃ ልመናውን አስታወቀ፣ እግዚአብሔርንም ስለመፍራቱ አይደለ ተሰማለት ብሎ እንዲህ ይላል። ደስ የሚለኝ ቃል እንደዚህ ይላል። ገብቷችኋል? ምንም እንኳን ልጅ ቢሆን ከተቀበለው መከራ የተነሳ መታዘዝን ተማረ ይላል። The Son of the living God, the wisdom ያለው ለቅሶ ላይ ነው። የላይኛቷ ጥበብ ለማኝ ናት፣ የምትደገፍ ናት። እስቲ አንዴ አሜን በሉ። እግዚአብሔር ላይ የምትኖር ናት። እግዚአብሔር ላይ ዘጭ ብላ የምትደላደል ናት። Clever አይደለችም፣ የምትክድ ናት። ያለ እግዚአብሔር መኖር አልችልም የምትል ናት። የእግዚአብሔር ጥበብ፣ the wisdom of God to trust the Almighty God፣ የእግዚአብሔር ጥበብ። ሃሌሉያ ሃሌሉያ። The wisdom of God ምን አስታራቂ ናት። ሃሌሉያ። ገር ናት፣ ታራቂ ናት። The wisdom of God። ሰለሞንስ ገዢ ናት። Administration ነው ያ ጥበብ የተሰጠ። ይሄኛው ጥበብ እግዚአብሔርን መፍራት። ሰው ኢየሱስ ፍጹም ያደረገው፣ ፍርዱን perfect ያደረገበት ምንድን ነው ብያቸዋለሁ። ሰባት አይኖች አሉት። ራእይ ላይ ኢሳያስ ምዕራፍ 11 ላይ ያለው ሰባቱ ጥበብ፣ እውቀት፣ ማስተዋል፣ እግዚአብሔርን መፍራት ያለው ራእይ ላይ መጥቶ አይን ነው አለን። Wisdom አይን ነው። ጥበብ አይን ነው guys። ነገሮችን የምታደርጉበት መንገድ አይደለም የምታዩበት እንጂ። ሃሌሉያ፣ my God ያስፈልገናል። እስቲ እንዲህ በሉ፣ ጌታ ሆይ አንተን መፍራት ስጠኝ። Come on፣ ጌታ ሆይ አንተን መፍራት ስጠኝ። ያ wisdom ነው። ሃሌሉያ። ሰው ነገሮችን ወደ ፍርድ ስታመጡ ዘላችሁ አታደርጉ። ጥበብ፣ እውቀት፣ ማስተዋል ሁሉ ነገር ኖሯችሁ motive ይመረመራል። እግዚአብሔር መፍራት ስሙኝ፣ motive ን check የምታደርጉበት ሁነኛ መድኃኒት ነው። እሺ እንሂድና እዛ 14 ላይ፣ 1:14 ላይ ስሙ። አሁን እነዚህ ጠቢባን ያመጡት ነገር የሚበትን ነገር ነው። እነዚህ ሰባቱ ጠቢባን ንጉሱን ሲነግሩት ምክንያት ሰጡት። ይኸውልህ ንጉስ፣ እቺ ሴት መውጣት አለባት፣ መቀመጥ የለባትም ብለው ሰባቱ ጠቢባን የሰጡትን ምክር ተመልከቱ። Go ahead.
በመንግስቱም ቀዳሚዎች ሆነው የሚቀመጡ የንጉሱ ባለሟሎች ሰባቱ የፋርስና የሜዶን መሳፍንት አርቄስዮስ፣ ሼታር፣ አድማታ፣ ተርሺሽ፣ ሜሬስ፣ ሜሌአር፣ ምሙካን ባጠገቡ ሳሉ በጃንደረቦች እጅ የተላከባትን የንጉሡን የአርጤክስስን ትእዛዝ ስላላደረገች በንግሥቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው? አላቸው። ሙምካም በንጉሡና በአዛውንቱ ፊት እንዲህ አለ። ንግሥቲቱ አስጢን አዛውንቱን ሁሉና በንጉሡ በአርጤክስስ አገር ያሉትን አሕዛብ ሁሉ በድላለች እንጂ ንጉሡን ብቻ የበደለች አይደለች። ይህ የንግሥቲቱ ነገር ወደ ሴቶቹ ሁሉ ይደርሳልና።
ቆይ ቆይ፣ እዚህ ጋር አሁን ያዙ። ንጉስ አሁን ወደ ፍርድ ለሚያመጣው የሰጡት reason ተመልከቱ። እሱ dynamic። Okay፣ መልሰሽ እሺ።
ይህ የንግስቲቱ ነገር ወደ ሴቶች ሁሉ ይደርሳልና።
ይህ የንግስቲቱ ነገር፣ ያጠፋችው ነገር ወደ ምኑ ይደርሳልና?
ወደ ሴቶች ሁሉ።
ሴቶች ሁሉ ያደረገችውን ንቀት ሴቶች ሁሉ ይሰማሉና። እሺ።
ንጉሡ አርጤክስ ንግስቲቱን አስጢን ወደ እርሱ ትገባ ዘንድ አዘዘ። እርሷ ግን አልገባችም ተብሎ በተነገረ ጊዜ ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ። ዛሬም የንግስቲቱ ነገር የሰሙት የፋርስና የሜዶን ወይዛዝር እንዲህና እንዲህ ብለው ለንጉሡ አዛውንት ሁሉ ይናገራሉ። ንቀትና ቁጣም ይበዛል።
ጌታ ይመስገን። ለእኔም share እያደረጋችሁ ያላችሁ ሰዎች ጌታ ይባርካችሁ።
እኔ ነኝ አይደል?
Praise God። ትልቅ ጥማት እኮ ነው። Okay፣ እንመለስ አይደል? ጌታ ይመስገን። So ኢሳያስ 11ን እንመለስና ወደ ምንድነው 1:14 ላይ አስቴር ላይ። Thank you so much, guys። እግዚአብሔር ይባርካችሁ። በእውነት ተባረኩ። ይታያችኋል። አብረን ነው የምናገለግለው ማለት ነው። Yeah, okay, go ahead. This is powerful. This is powerful. Go ahead. This is powerful. So ቃሉን እያነበበች የንጉሷ የንግስቲቷ ትልቅ ድካም የሆነው ነገር ምንድን ነው? ንጉሷ ያለመታየቷ፣ ንግስቲቷ ወጥታ በዘውዷ ንጉሱ ጋር ለመምጣቱ የምታመጣውን side effect አልገባትም። ደግሜ ልበለው፣ so ለራሷና ከራሷ ሰዎች ጋር ሆና ድግሱን መደገሷ የሚያመጣውን side effect ከግሏ ጥቅም አንጻር እንጂ በህዝብ ላይ የሚያመጣውን ትልቅ ውድቀት አላወቀችም። አሁንም ደግሜ እለዋለሁ፣ አሁንም ደግሜ እለዋለሁ፣ የንግስቲቷ ለንጉሱ ያለመታዘዝ የሚያመጣው ቀውስ እሷ ጋር ብቻ የሚቀር አይደለም። አሁንም ደግሜ እለዋለሁ፣ የንግስቲቷ ለንጉሱ ያለመታዘዝ፣ ንጉሱ ባቀረበበት ግብዣ ላይ ለንጉሱ ክብር ያለመቆሟ የሚያመጣው side effect ቀውስ ምን እንደሆነ አልገባትም። ቤተ ክርስቲያን ስሚ፣ ማንኛውም የማንታዘዘው ነገር እኛ ጋር ብቻ አይደለም የሚቀረው፣ ትውልድ ላይ የሚያመጣው ትልቅ ቀውስ አለ። በተለይ እንደ ቤተ ክርስቲያን ይላችሁ እንደ church history ለምሳሌ ወንድና ወንድ ጋብቻ መጀመሪያ የጸደቀው ቤተ ክርስቲያን ውስጥ መንግስት ከመምጣቱ በፊት። ብዙ በምድር ላይ የመጡ ለምሳሌ corruption የተፈጠረው ቤተ ክርስቲያን ውስጥ። ይገርማችሁ ከ16ኛው ክፍለ ዘመን ላይ ሪፎርም ከመደረጉ በፊት ትልቁ corruption የተፈጠረው ቤተ ክርስቲያን ውስጥ ነበር። Every ህግ የሚወጣው ከጽዮን ነው።
ቤተ ክርስቲያን የምታደርጋቸው ነገሮች ዓለምን ይውጣሉ። ለምን እንደሆነ ልንገራችሁ። በዚህ ምድር ላይ agent እግዚአብሔር ያለው አካሉ ብቻ ነው፣ ቤተ ክርስቲያን ናት። እሷ የምታጸድቀው ነገር ምድር ላይ ይጸድቃል። እሷ የምትቃወመው ነገር ምድር ላይ እግዚአብሔር አብሯት ይቃወማል። ለዚህ ነው 16 ላይ ቤተክርስቲያኔን ባንተ ላይ መሰርታለሁ አሏል። በዚህ አለት ላይ መሰርታለሁ፣ የገሃነም ደጆች አይችሏት። ስሙኝ በደንብ አድርጋችሁ፣ አይችሎት። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ ተፈታ ነው። ሰማይ የሚስማማው ከቤተ ክርስቲያን ጋር ነው። ሰማይ የሚያጸድቀው። ስለዚህ ሰይጣንም ምድርን ሊመታ ከፈለገ ቤተ ክርስቲያን ነው destruct የሚያደርግ። ቤተ ክርስቲያንን ሰይጣን corrupt ካደረጋት በምድር ላይ እንደፈለገ መፈንጨት ይችላል። ቤተ ክርስቲያን ነው የአጋንንትን ልጓም መያዝ የምትችለው። ስልጣን ያላት በዚህ universe ላይ በአብ ቀኝ ያለችዋ universal church ትልቅ ሚና አላት። ሰይጣን እንደፈለገ እንዳይገዛ የሚያደርገው White House አይደለም፣ ቤተ ክርስቲያን ናት። Are you with me, guys? ከኔ ጋር ናችሁ? ቤተ ክርስቲያን ናት የመጨረሻው ስልጣን ያላት። ስለዚህ አስጢን ያላወቀችው እሷን መሰል የሆኑ ሰዎች አምጥታ ስትጋብዝና ስትጋበዝ እምቢ ስትለው ንጉሱን ያመጣችው side effect እሷ ጋር ብቻ የሚቀር አይደለም። ንቀቷ ሴቶች ሁሉ ከሰማት ወንዶች ሁሉ ባሎቻቸውን ይንቃሉ። እዩ አሁን፣ go ahead.
ከ14 ጀምሬ ነው። በመንግስቱም ቀዳሚዎች ሆነው የሚቀመጡ የንጉሱ ባለሟሎች ሰባቱ የፋርስ የሜዶን መሳፍንት አርቄዎስ፣ ሼታር፣ አድማታ፣ ተርሺሽ፣ ሜሬስ፣ ማሌሴአር፣ ሙምካ ባጠገቡ ሳሉ በጃንደረቦች እጅ የተላከባትን የንጉስን የአርጤክስስን ትእዛዝ ስላላደረገች በንግስቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው አላቸው። ሙምካም በንጉሱና በአዛውንቱ ፊት እንዲህ አለ። ንግስቲቱ አስጢን አዛውንቱን ሁሉና በንጉሱ በአርጤክስ አገር ያሉትን አሕዛብ ሁሉ በድላለች እንጂ
ማንም በድላለች?
ንግስቲቱ አስጢን አዛውንቱን ሁሉና በንጉሱ በአርጤክስ ሀገር ያሉትን አሕዛብ ሁሉ በድላለች እንጂ ንጉስን ብቻ የበደለች አይደለች።
አይገርምም? አይገርምም guys? ሁሉም የበደለችው በዛ ከተማ ያሉትን አዛውንቶችን የበደለችው፣ አልታዘዝ ያለችው ንጉስን ነው። Side effect ያመጣው ግን ህዝቡ ላይ ነው። ለንጉሱ ነው አልቆም ያለችው። እሱ ባላት ነገር ላይ ነው አልቆም ያለችው። እንትኑ የመጣው ግን ህዝቡን የበደለችው እዛ ሄደ ደርሷል ማለት። ቤተ ክርስቲያን አትታያችሁም እዚህ ጋር guys? የቤተ ክርስቲያን ያለመታዘዝ ምድር ላይ ፍርድ ያመጣል። የቤተ ክርስቲያን ለክርስቶስ ኢየሱስ ያለመገዛት destruction ያመጣል ምድር ሁሉ ላይ። ሌላ agent የለውም። ስሙኝ፣ head office ዋ በአብ ቀኝ ነው፣ እዚህ ምድር ላይ አይደለም። ሲኦልን መክፈትም መዝጋትም አቅም ያላት ቤተ ክርስቲያን ናት። Hello አላችሁ? መዝጋት ምንድን ያለው? ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ማቴዎስ 16:14። ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ሃሌሉያ። ገሃነምን ሊዘጋ አቅም ያላት እሷ ነው። እቺ አስጢን ያላወቀችው ነገር ባለመታዘዟ ምድርን የተመታው፣ ምድርን የተመታው access ነው። አንድ በጣም እዚህ ጋር practical የሆነ ነገር ልንገራችሁ። በቤታችሁ አባወራ እማወራ የሚሆናችሁ ሰዎች ስሙ። እናንተ የምትከፍቱት በር ነው ቤታችሁ የሚያስደበድበው። Close the door። የፉክክር ቤት አታድርጉት። እሱ ካልጸለየ እኔ ተኛለሁ አትበሉ። አንዳችሁ ዝጉ በሩ።
ልርገመው ልርገመው። ባሌ መንፈሳዊ አይደለም፣ ሚስቴ መንፈሳዊ አይደለም እያላችሁ በር ሳትዘጉ አትተኙ። አንዱ ዘግ ይሁን፣ ያለበለዛ ጠላት የተከፈተውን በር እንጂ የእናንተ ፉክክር አያይም። እሰይ ነው የሚላችሁ። Are you with me, guys? በጣም ብዙ ጊዜ ሴቶች ይመጻደቃሉ። ስንት ዓመት ጸለይኩልህ፣ ታግሼ ታግሼ አለቅም። እናት አለም የዘጋሽው በር ነው፣ በር ነው። ይሄ competition ጉዳይ አይደለም። Is close the door። ቤታችሁን ለመታደግ አንዳችሁ ከቆማችሁ አንዱ ሲደክም አንዱ ሊነሳ ይገባል። ምክንያቱም ነገርየው ትዳርን ብቻ አይደለም፣ ህይወትን protect የማድረግ ጉዳይ እንጂ የመጸለይና ያለመጸለይ ጉዳይ። አንዳችሁ ንስሐ ገብታችሁ በአንደኛ ውድቀት በራችሁ መጠበቅ መቻል አለባችሁ ማለት ነው። You have to close the door። ሰነፍ ሴት በገዛ እጇ ትዳሯን ቤቷን ታፈርሰዋለች። ብዙ ኢትዮጵያ ውስጥ አይደለም the whole planet ኣችን ላይ ያሉ ብዙ ትዳሮች በ competition ነው ቤቱ እየተመታ ያለው። እኔ church ሄዳለሁ ሄጃለሁ last week፣ አንተ ልጆቹን ይዘህ ሄድ። ሰውየው አልሄድም ብሎ ሲተኛ ተዋ፣ ልጆቹ የሁለታችንም አይደሉም። እናት አለም እሱም እምቢ ካለ በሩን ዝጊው። ይሄ በር የመዝጋት ጉዳይ እንጂ የ church የመሄድ ያለመሄድ ጉዳይ አይደለም። Are you with me, guys? ይሄ የ competition አንዱ መንፈሳዊ አንዱ ደካማ ጉዳይ አይደለም። ይሄ በር የመዝጋት ጉዳይ ነው። This is the close the door for enemy, guys። ቤተ ክርስቲያን እንዲህ አይነት game ውስጥ church ውስጥንም ብትመለከቱ እንደዚህ ነው። እኔ ብቻ ነው የማገለግለው፣ እኔ ብቻ፣ ሰው አይጸልይም፣ ይኸው ፓስተሩ ይዞራል እኔን ጸልይ እያለ፣ brother ዝጋን የተባልከው በር እንጂ competition አይደለም። ብዙ ጊዜ የስራ ውጤት ስለሚመስለን ነው ፕሮግራሞች ላይ competition ውስጥ ምንገባው። We are fighting for the program. So ንግስቲቷ ያልገባችው ነገር አልመጣም ድግሱ ላይ ማለቷ በር እንደከፈተች አላወቀችም። ምድርስ ወንዶች ሁሉ እንዲናቁ ነው ያደረገችው። Disrespect ን ያስደረገችው፣ ህግን ያወጣችው ታውቃለህ። ያለመታዘዝ ራሱ ህግ ነው። ንግስቲቷ ካልታዘዘች እኔ ምን ቤት ነው ያስባለችው። በው አርጋ በር ከፈተችው። Disrespect በምድር ላይ እንዲመጣ ማለት። Are you with me? ብዙ ጊዜ እንደዚህ እኮ ነው የምልህ። እናንተ እህቶችም ሆነ ወንዶች የሚታያችሁ ለባል ያለመታዘዝ፣ ለሚስት በፍቅር ያለመታዘዝ ጉዳይ የሚመስላችሁ እናንተ በሁለታችሁ መካከል ያለው ሰጣ ገባ ነው። ያላወቃችሁ ነገር ለትውልዳችሁ በር እየከፈ disrespect እያስገባችሁ ነው ያላችሁት። መናቅ እያስገባችሁ ነው ያላችሁት። So እኔ ሚስቴን የማከብረው ስለ ትውልዴ በር ለመዝጋት እንጂ ስለ እኔ ጉዳይ፣ ስለ እኔ ክብር ወይም ስለ ባለቤቴ ጉዳይ አይደለም። ይሄ ኃላፊነት ነው። Protecting the generation። ለዚህ እኮ ነው guys, listen to me carefully። በጣም ብዙ የተመታ ናቸው። የህይወት መመታታችን ቅድመ አያቶቻችን የከፈቱት በር ነው። ኪዳን አድርገው በር ሲኦልን ከፍተዋል። They open the door። የሞት መንፈስ፣ የእርኩሰት መንፈስ፣ የ divorce መንፈስ እንዲህ ነቅለው ነው ከፍተው የለቀቁት። ምሰሶውን ነው የመቱብን። እኛ የዳንን ስንመጣ we have to say no, let's close the door። እስቲ በሩን እዘጋዋለሁ በሉ አንዴ። Come on፣ በሩን እዘጋዋለሁ። Church በትክክል አልያዘችኝም፣ church አልሄድም። Close the door, bro, don't be child። ፓስተሩ አልጎበኘኝም፣ ስለዚህ church አልሄድም። ኧረ በርህን ዝጋ። ይሄ ፓስተሩ ጉዳይ አይደለም። እንትኔ ሚስቴ cheat አደረገች፣ በሩን ዝጋው አንተ። ባሌ በሩን ዝጋው አንተ። Compete አታድርግ። ይሄ በር የመዝጋት ጉዳይ ነው፣ competition አይደለም። በጣም mess እኮ ነው ያለው። Are you with me? በሩን ዝጉት። Are you with me, guys? በሩን ዝጉት። አስጢን አላወቀችም። እሷ የመሰላት የእንትን ጉዳይ መስሏታል። አያችሁ፣ የእንትን ጉዳይ መስሏታል።
በቃ ከፓሪ አድርጋለች ከጓደኞቿ ጋር she has fun። አልገባትም በር መክፋት እንደሆነ። ዝጉት በሩ ነው። ባልሽ መዝጋት ካልቻለ አንቺ ዝጊው። ሚስትህ መዝጋት ካልቻለች አንተ ዝጋ። ተፎካክረህ ህይወትህን፣ ኑሮህን፣ ዘርዘርህን ለአውሬ አሳልፈህ አትስጥ። ይሄ የፕሮግራም ጉዳይ አይደለም። ብቻዬን 15 ዓመት ጸለይኩ የሚል ሰው አለ። ለቤቴ እኮ በር ዘግተሃል እኮ፣ እግዚአብሔር ይመስገን 15 ዓመት እንኳን ጸለይክ። የሚያግዘኝ ከቤተሰብ ዘሮቼ የዳነ የለም። እንኳን አንተ ዘጋ። እግዚአብሔር እንደዚህ እኮ ይላል አይደለ? ሕዝቅኤል 22 ላይ ይመስለኛል። በፈረሰው ቅጥር የሚቆምላት ስላጣሁኝ አለ እግዚአብሔር፣ ምድሪቷን ልመታት ተነሳዋል። የፈረሰ ቅጥር ላይ የሚቆም አንድ ሰው ያስፈልጋል። ወንድ ይሁን ሴት ይሁን doesn't matter፣ የእናንተ ጾታ፣ የእናንተ ዘር፣ በቤታችሁ የእናንተ እድሜ ምንም ነገር የለም። በሩን ዝጉት። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። በሩን ዝጉት። በአንበሳ ተዘጋ ማለት ነው። ጌታ ይመስገን። ሃሌሉያ። እስቲ በሉ በሬን ዘጋለሁ በሉ። አሁን ጌታ ያሳያችሁ። ጌታ አይኖቻችሁን ይክፈተው በጌታ በኢየሱስ ስም። Come on guys፣ በሩን እዘጋዋለሁ። Come on፣ በእውነት በመንፈሴ እግዚአብሔር እንደሚያሳያችሁ እርግጠኛ ነኝ። ለየትኛው ነው አሳልፋችሁ የሰጣችሁት? የቱ ጋር ነው የተከፈተው? Holy Spirit, show them in the mighty name of Jesus። በጣም እርግጠኛ ነኝ ለብዙ ዓመት የጸለያችሁ፣ ከቤታችሁ የበቃ እናንተ ብቻ በጌታ ሆናችሁ የደከማችሁ ሰው አንድ የምስራች አለኝ። በሩን የዘጋችሁት እንዳይደክማችሁ እግዚአብሔር ይህንን ያያል። ሃሌሉያ ሃሌሉያ። ልንገራችሁ፣ የ divorce በር የአንዳንዶቻችሁ አያቶቻችሁ ከፍተዋል። ከዛ እዩት ያንን በር በጣም የፍች መንፈስ እዩ። እናታችሁ ፈታለች፣ አያታችሁ ፈተዋል፣ ቅድመ አያታችሁ ፈተዋል። እንዳለ ተከፍቶ ተከፍቶ በሩ almost አራት አምስት ትውልድ check ብታደርጉ የሆነ ሰው በር ከፍቶታል። በአባታችሁ side እዩ እስቲ በሮችን የተከፈተው እዚህ ጋር አይደለም። ሀበ የእናንተ ቤት አሁን እየተንቀጠቀጠ ነው ያለው። በጣም እየተንገዳገደ ነው ያለው፣ እየመታው ነው ያለው። የዳናችሁበትን እውነት ይዛችሁ ቁሙ። የክርስቶስ ኢየሱስ ደምን አላስገባም በሉ። አሁን I'll close the door። ምክንያቱም እኔም ከከፈትኩት ትውልዴ ጋር ይቀጥላል፣ ይዞ ነው የሚሄደው። I'll close the door right now። በጣም እየተናወጠ ያለ ትዳሮች ያለው፣ በጣም እየተናወጡ ያሉ ቤቶች፣ ስንት ትውልድ ነው ገብቶ በጥብጦ ያለው፣ የሚቆምለት ጠፍቶ፣ የሚዘጋው በር ጠፍቶ። እናንተ ግን right አላችሁ፣ ምክንያቱም አዲስ ፍጥረት ናችሁ። ሃሌሉያ! አዲስ ፍጥረት ናችሁ። መዝጋት ትችላላችሁ። Say, "I will close the door." Come on፣ እዘጋዋለሁ በሩን በሉ። Come on፣ እዘጋዋለሁ በኢየሱስ ስም ስልጣን አላስገባም። ይኸውላችሁ እንደው በጌታ ስም ስሙኝ ስሙኝ። ይሄ ሚስትህን እና ባልሽን የመታገስ ጉዳይ አይደለም። ብዙዎቻችሁ ይሄ ነው የሚመስላችሁ። ታግሼው ታግሼው አይደለም፣ እየዘጋው ነው በሩን። ይህ ትዕግስት ጉዳይ አይደለም። የታግሼው በቃ ምርር ነው፣ እየዘጋ ነው በሩን። Mindset ህን ቀይረው። I'm not dealing with the person, I'm dealing to close the door። እያደረግኩ ያለሁት እንዳይገባ ነው፣ ልጆቼ ጋር እንዳይገባ ነው፣ የሚወልዷቸው ልጆች ጋር እንዳይገባ፣ የትውልዴ ጋር እንዳይገባ እስከ ዛሬ የገባው በርን እዘጋዋለሁ። ስለዚህ በር ስዘጉ ሁል ጊዜ የሚጋፋችሁ ነገር አለ። በጣም ከባድ ነው። ልትመቱ ትችላላችሁ። አስጢን ያልገባት እሱ ነው። She opened the door። እርግማን ያስገባችሁ ትውልዱ ላይ። Man፣ ሴቶች ሁሉ ወንዶችን ይንቃሉ አሉ እነዛ ጠቢባን ተነስተው።
ከዛ በኋላ ምን ቢያደርጉ ነው እነዛ ጠቢባን፣ ቅድም ያልኳችሁ ሰባቱ መንፈሶች ወዲያውኑ ነው የዘጉት። አአ ንግስቲቷ ትውጣ አሉ። በሩን መዝጋት አለብን። ካልተዘጋ ይገባል፣ ይቀጥላል። ይኸው አንብቢው፣ ቀጥዩ። ይኸውላችሁ ስሙ አሁን።
ይህ የንግስቲቱ ነገር ወደ ሴቶች ሁሉ ይደርሳልና ንጉሡ አርጤክስ ንግስቲቱን አስጢን ወደ እርሱ ትገባ ዘንድ አዘዘ፣ እርሷ ግን አልገባችም ተብሎ በተነገረ ጊዜ
ተብሎ በተነገረ ጊዜ ይሄ የከፈተችው በር ከደረሰ መረጃው አለቀ፣ ትውልድ ላይ ያለ። እሺ ቀጥሎ ነገሩ በደረሰ ጊዜ እሺ።
ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ።
That's it. She opened the door for the nation. እሷ እኮ queen ናት፣ ንግስት እኮ ናት። እሷ የዘጋችው በር ትውልድ ሁሉ ላይ የተዘጋ ነው የሚሆነው። እሷ የከፈተችው በር ትውልድ ሁሉ ላይ የተከፈተ ነው የሚሆነው። ስለዚህ ያልገባት አሉ እነዛ ጠቢቦችማ ጠቢበኞች አለ፣ አአ ይሄ ወሬ በሴቶች ሁሉ ከደረሰ ከሰሙ ይንቃሉ። You see, ለዚህ ነው እኮ ትዳር ማለት የአብርሃምና የሳራ ሳይሆን የቤተ ክርስቲያንና የክርስቶስ ነው የምንላችሁ። ትዳር የአብርሃምና የሳራ ያደርግልህ አይባልም። ቀላል ከፍቷል እንዴ በር? ቀላል ተበርግዷል እንዴ? አብርሽ ቤት ተከፍቶ ገብቶ እኮ ተበጥብጧል። የዘጉት በር እዛ ጋር ተመልከቱ። በሚገርም ሁኔታ እንዲህ አለ። ይሄ ወሬ ሴቶች ሁሉ ከሰሙ ወንዶች በፊታቸው የተናቀው ይሆናሉ። ለካ ቤተ ክርስቲያንና ክርስቶስ ፍጥረትን የሚጋርዱ ትልቅ በሮች፣ ከተማዎች ናቸው ማለት ነው። ክርስትና religion አይደለም፣ ሕግ ማውጫ kingdom ነው፣ መንግስት ነው guys። በንግስቲቷና በንጉሱ መካከል የሚደረግ አንድ ህይወት ነው guys። አንፈታም ትዳራችን የምንለው ቤተ ክርስቲያን king ኡ ስለማይፈታ ነው።
አሜን።
ብዙ ሰዎች የሚሳሳቱት ነገር ልንገራችሁ። ከሚስታቸው ጋር ሲጣሉ፣ ከባላቸው ጋር ሲጣሉ deal የሚያደርጉት ሰውየውን ነው እንጂ system ኡን አይደለም። System ኡን በጣም የምትመቱት ከሆነ፣ ምክንያቱም corrupt የሆነ system ኦች የሚቃኙት ሁሌ በእግዚአብሔር እውቀት ላይ የሚነሳው የሰው ሀሳብ እናፈርሳለን የሚለው person ኡን አይደለም፣ idea ውን ነው። እሱ እንዴት ነው የሚፈርሰው? በመንበርከክ፣ ከእግዚአብሔር ቃል ጋር ዘውድህን ባለማውረድ፣ ከንጉሱ ጋር በመቀመጥ በእግዚአብሔር እውቀት ላይ የሚነሳ ፍልስፍናዎች ሁሉ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም ይፈርሳሉ። ፍልስፍና አይደለም ክርስትና። ቁጭ ብላችሁ ከሰውየው ጋር deal ማድረግ አይደለም፣ ከባልሽ ወይም ከሚስትሽ ጋር። ልክ ባለፈውም ብያቸዋለሁ። ወንድና ሴት ወንድና ወንድ ጋብቻ ኃጢአት አይደለም፣ ከኃጢአት ያልፏል። ጦርነት ነው ብያቸዋለሁ። በእግዚአብሔር ላይ እግዚአብሔር ያወጣውን ሕግ የሚቃወም፣ በክርስቶስ ኢየሱስ የሚመጣውን ዘር የሚቃወም ጦርነት ነው፣ ኃጢአት አይደለም። ያልፋል ከኃጢአት። እናንተ እዛ ኃጢአቱ ጋር ነው የቆማችሁት። ሰይጣን ጦርነት እንጂ የከፈተው ኃጢአት እያሰራ አይደለም። የዘር ጉዳይ ስለሆነ ያልፋል። ሰዎቹ ለዚህ ነው የማይገባቸው። ከሴት ጋር ወንድ ከወንድ ጋር ሲተኛ፣ ሴት ከሴት እየተደረገ ያለው ከኃጢአት ያልፋል። ጦርነት አንበዛም፣ ህግን እንቃወማለን እያለው ነው ማለት ነው። እንደዛ እየተባለ አትበዛም፣ ዘሩ አይመጣም፣ እናመክናለን የሚል ጦርነት ነው እየተከናወነ ያለው። ጦርነቱ practical war እንለዋለን። ለዚህ ነው ዮሐንስ ሲጽፍልን ምን አለ? የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስን ስራ፣ ዲያብሎስን አይደለም፣ ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። በሁለተኛው የኢየሱስ መምጣት ነው ዲያብሎስ የሚፈርሰው። ታስሮ ወደ ባህር ዲን ይገባታል። ሁለተኛ ኢየሱስ ሲመጣ። አሁንስ ስራውን ነው የምናፈርስ፣ እሱ አይፈርስም። አይታችኋል። አንዳንድ ሰዎች ሰይጣን ጭንቅላት ይቆረጥ፣ ወገብ ይወጋ ምናምን ይሉታል ማለት ነው የምልህ። ለነገሩ ኢትዮጵያዊ ብዙ ጦርነት ስለበዛበት ሁሉ ነገር ጦርነት ይመስላል። ብዙ ዓመት ያው ተግባባ። ጦርነት የለመደ በዛው ነው የሚቀጥለው። ይህ የጨበጣ ውጊያ system። ለዚህ ነው ቶሎ ቶሎ የምንወድቀው system ስለሆነ። ለ system ኡ ደግሞ wisdom ያስፈልገናል። አያችሁ፣ እነዛ ሰባት አይኖች ያስፈልጉናል። ጥበብ፣ እውቀት፣ ማስተዋል፣ ኃይል፣ ምክር። በሱ መንፈስ ነው ጦርነቱ የምንገጥመው እንጂ በኢትዮጵያዊነት መንፈስ አይደለም። ለጣሊያን አልተገዛ ማለት ጀግና ነህ ማለት አይደለም። ጀግንነት ካለፈለገ ስሜት ላይ የሚነሳውን ጦርነት እሱን fight አድርገህ ማሸነፍ ነው ጀግንነት። Come on፣ ሃሌሉያ። ጀግና ሰው የገደለ አይደለም፣ ስሜቱን የገደለ ነው። ቁጣውን የገደለ ነው። ፍላጎቱን የገደለ ነው ጀግና። We don't see it። ማንም ጀግና የለም በዚህ። ሁሉም በዚህ ዓለም ላይ የሚለው ሰው ሲያሸንፍ፣ ሰውን ሲያሸንፍ ነው ጀግና ነው የሚባለው። መንግስትን ካታለልክ ደግሞ በጣም ኃይለኛ ጀግና፣ የአሜሪካን መንግስት ደግሞ hero ትባላለህ ባሸነፍክ ቁጥር። In the kingdom of God ግን ስሜትን በገደልክ ቁጥር፣ በጣም የገደለህን ሰው ይቅር ስትል you are hero የምትባለው። በዛ ምን አይነት ድንቅ ጀግናነት! የሚጠላን ስትወድ ጀግና ነህ። ኃይለኛ አቅም ይዘህ መስቀል ላይ ስትንጠለጠል ጀግና ነህ አንተ። የሚገፉን ስትመርቃቸው የዛኔ ጀግና ነህ አንተ። ነግሬያቸዋለሁ። የእግዚአብሔር ጥበብ ታራቂ ናት፣ ይቅር ባይ ናት። That's the wisdom of God። አገኛችሁ? ሃሌሉያ። በጣም በጣም የተለየ ነው። ስለዚህ አስጢን ያልገባት ነገር ያለመታዘዟ ያመጣው crisis በርን የከፈተው። በር ዝጉ። አሁን እስኪ በሩን ዘጋለሁ በሉ። Come on፣ ጌታን በጣም ሊፈርስ ያሉ ትዳሮች ሲጠገና ያለው በጣም እምቤ ሲሉ አልከፍትም በር ትረሱታላችሁ። በነገራችን አይመስላችሁ? በቃ ሰውየው መፈጠሩን ትረስ ነው የምትሉት። ዝግት እናቴ ከፍታ አባቴን የተፋታችሁ ይበቃታል። እዛ ጋር በር ቅድመ አያቴ በር ከፍቷል፣ እንትና ከፍቷል፣ አጎቴ ከፍቷል። ዙሪያችሁ ስታዩ ብርግግድ ያለ በር ነው። እንዲህ ይላል መጽሐፍ ቅዱስ ሲናገር ቅጥሩን የማይጠብቅ ሰው አደለ እንዴ? ምንድን ነው የሚለው? ምንድን ነው የሚለው?
ልቡን።
Yes፣ መንፈሱን የማይጠብቅ ሰው ቅጥር እንደሌለው ከተማ ነው። Is open the door, so we have to protect in our soul። ልባችንን መጠበቅ አለብን ማለት ነው። በእውነት በእውነት ነው። በእውነት ይሄ ቃል ብዙዎችን እንደሚፈውስ እያየሁ ነው ያለሁት። ዝጉ በራውን። እንዴት እንኮራለን? የኔን የአባቴን በር ብነግራችሁ መድኃኒዓለም መድኃኒዓለም በማይሻር ቃሉ friend መሐመድ በርግዶ ሰጠው ብለህ አያቴን በርግዶ ነው የሰጠው መሐመድ። 11 ሚስቶች ነበሩት። አያቴ ጋር ሲመጣ የተከፈተው በር double ነው የተጠቀመበት። 33 ሴት ነው ያገባው። Are you with me? ከዛ እኔ ጥርሴን ነክቼ አልከፍትም ብዬው 22 ዓመት አለው። አልከፍትም and I see my kids፣ አልከፍትም፣ ዘጋዋለሁ። ሃሌሉያ፣ እዘጋዋለሁ። It's not ስለተጣላን ስላልተጣላን፣ ስለደበረችን ስላልደበርኳ፣ ስለተደባበርን ምናምን አይደለም። ይሄ to open the door for enemy, I will close፣ ዘጋለሁ in Jesus name. Come on, come on። አይደለም ይሄ የደቂቃ ምርጥ መሆኗ የጸሎት ሰው መሆኗ ምናምን ጌታ ፊት ነው የምላችሁ። ከሚስቴ ጋር የመስማማት ያለመስማማት ጉዳይ I see that the enemy። አያቴ 33 ሚስት አግብቷል። አባቴ ሰባት ሚስት እየመጣ እያየሁት እያሸተትኩ ንቅንቅ ሲል አለቅም በሩን ነው ይዘዋለሁ። እንደዚህ no, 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 no እንዲህ እያየኋት እሷን እኔ ከእሷ ጋር አይደለም ጦርነቴ፣ በሩን እዘጋዋለሁ። ልጆች የጠየቁኝ አንተ መቼም አትፈታም አሉ። ለምን ስላቸው ኢየሱስን ስለምትወድ ብለው እረፉ አሉ። እንዴት አደረግ የለ እውነቱ እኮ ነው። እውነት ጌታ እንዴት እኮ እንዴት ተደርጎ ታክሲ አለቅ ምን ያልመታኝ ሰው የለም። እንዲህ እያልኩ እንዲህ እያልኩ እመጣለሁ ማለት ነው እዛው ጋር፣ ምክንያቱም just close the door። ይሄ የእንትን ጉዳይ አይደለም። ወደኩኝ አልወደኩኝ፣ ሰረኩ አልሰረኩ፣ ዋሸዋት ምናምን ይሄ እሱ ተይው ያልፋል። በሩን እንዲንቅ አድርገን እዘጋዋለሁ በሉ እስኪ። የሆነ አንዳንዶቻችሁ እንደዚህ ይዛችሁት እየገፋችሁ ነው፣ ነቅንቆ ሊጥላችሁ እምቢ በሉ። ይህ እንትን ጉዳይ አይደለም። Come on፣ እናት አለም፣ እናት አለም የእንትን ጉዳይ አይደለም። ይሄ መስማማት ያለ መስማማት። አስጢን ይሄን ብታውቅ አይገርማችሁም? ትዘጋው ነበረ በሩ። አስጢን ይሄ ሁሉ side effect በትውልዱ ላይ እንደሚያመጣ፣ ሴቶችን ሁሉ ላይ ሕግ እንደምታወጣላቸው፣ በር እንደምትከፍት ብታቅ፣ ሴቶች ሁሉ ወንዶችን እንደሚንቁ ብታቅ ኖሮ እዛ ጋር ንጉሱን ታከብረው ነበር። ለካ result ኡ በጣም ከባድ ነው፣ ልዝጋው ነበር የምትለው። ግን ያልገባት አስጢን ለንጉሱ መታዘዟ በር መዝጋት እንደሆነ አልገባትም። የመሰላት እንትን ምንድን ነው የሚባለው፣ አኩሉሉ የሚባል የልጅነት ጨዋታ መስሏታል። እናት አለም አይደለም። ይሄ የግል ፓሪ ጉዳይ አይደለም። ይሄ በር የመዝጋትና ያለ መዝጋት ጉዳይ ነው። ኢየሱስ ኢየሱስ። ለዚህ ነው church ነው የምንላችሁ የአስቴር መጽሐፍ። Church, wake up, close the door። ሃሌሉያ። ስልችት ያላችሁ ሰዎች ትዳራችሁ፣ በነገራችን ላይ በሩን ነቅሎ እሱ ይጣለው፣ እናንተ ችግር የለም። ባላችሁ እራሱ እናንተን ነቅሎ፣ እናንተን ከነቀለ ማለት በሩን ነው የነቀለው። እናንተን ባላችሁ ስትነቅሉ በሩን ነው እየነቀላችሁ ያላችሁ። It's okay። ምክንያቱም ስሙኝ፣ እናንተ ዝጉ እንጂ እምቢ ካለ የእናንተ ችግር አይደለም። አይ ነቅዬ እሄዳለሁ ካለ እናንተ፣ ምክንያቱም ሁለቱ ስንት ይሆናሉ ተብሎ ጽፏል፣ አንድ ይሆናሉ። እስካለ ድረስ ነው እኔ የምጠብቀው። ኪዳኑ ሲያፈርስ that's it, that's it, that's it። እስከ መጨረሻ ግን ቁሙ። አሜን። እሺ ቀጥዩ። ከዛ ፍርዱን ተመልከቱ።
ንጉሱ ቢፈቅድ አስጢን ወደ ንጉሱ ወደ አርጤክስስ ፊት ከእንግዲህ ወዲህ እንዳትገባ የንጉሱ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጻፍ። ንጉሱም ንግስትነቷን ከእርሷ ለተሻለችው ለሌላኛይቱ ይስጥ።
ሰው ስለዚህ አሁን ጉዳዩ በር የመዝጋት ነው። እሷ በር መሆን አልቻለችም። የሲኦል በር ነው የሆነችው። ሰው ምንድን ነው መደረግ ያለበት? አስጢን ተነቅላ፣ ይሄ በር ተነቅሎ ሌላ በር ይተካል። አስጢን በር መሆን አትችልም። ከፍተዋለች። ከተሰማ ችግር ስለሚያመጣ ሌላ ንግስት እዚህ በር ጋር ትቁም፣ ትዝጋው የተከፈተውን በር፣ አስቴር የምትባል ሰው። ሁለት ነገር ነው ያየነው። በር ዝጉ፣ ሰባት መንፈስ ደግሞ ጌታን ጠይቁት። ምድር ሁሉ የሚያይበት የጌታን ፍትሐዊነት perfect የሚያደርገው በዙፋኑ ዙሪያ ያሉት ሰባት አይኖች ናቸው። ተባረኩልኝ። ጌታ መልካም። እዚህ ጋር እናቁም። አሜን። ሃሌሉያ ሃሌሉያ።